እህቶቻችን፣ ዛሬ በተለመደው ሰዓታችን ከወንድሜ ፍቄ ጋርና ከወንድሜ ሙሉዓለም ጋር አብረን እንገኛለን። እግዚአብሔር ምሕረትና ቸርነቱን ስላበዛልን እጅግ አድርገን ጌታን እናመሰግናለን። የእግዚአብሔር ምሕረት ዛሬም ከኛ ጋር ስለሆነ ስሙ የተመሰገነና የተባረከ ይሁን። ዛሬ ከወንድሜ ሙሉዓለም ጋር እና ከወንድሜ ፍቄ ጋር ሆነን የወንድማችን የቄስ በፍቃዱ ቦረናን የህይወት ምስክርነት አብረን እናያለን። መንፈስ ቅዱስ በውስጡ ያስቀመጠውን ነገር ያገለግለናል፣ ያካፍለናል ማለት ነው። እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን።
ወንድሜ ሙሌ፣ እንዴት ነው ህይወት?
ሰላም ነው፣ እግዚአብሔር ይመስገን። ሰላም ላንተ ይሁን።
ጌታ ይባረክ። ቅዱሳን ወንድሞቼ እና እህቶቼ፣ በዚሁ አጋጣሚ ለሌሎችም ሰዎች share እንድታደርጉ እናደፋፍራለን። ቄስ ፍቄ እንዴት ነህ? ደህና ነው ወይ? እንዴት ሰነበትክ?
ጌታ የተባረከ ይሁን። እንዴት ናችሁ ወንድም አዲ፣ እንደገናም ሙሉዬ፣ የጌታ ጸጋና ሰላም ከመንፈሳችሁ ጋር ይሁን።
አሜን። እስቲ እንደዚሁ ለምስክርነት ቅድም ቁጭ ብዬ ያሰብኩ ነበረና ባለቤቴ የውዲት ጋር እያልኩ የሆነች ነገር እስቲ አንድ ሁለት ጥቅሶች እንኳን በዛ ዙሪያ ላይ ብናገር መልካም ነው። የምስክርነት ህይወት ብቻ ሳይሆን የምስክርነት ህይወት ለሰዎች ምን ያህል ትልቅ ጠቃሚነት እንዳለው የእግዚአብሔር ቃል ራሱ ምን ያሳየናል ከሚለው አንድ ቃል አካፍላችሁና ለአንድ ለ3 ለ4 ደቂቃ ከዛ በኋላ ወደ ቀጥታ ወደ ጥያቄው እንሄዳለን። የእግዚአብሔር ስም የተባረከ ይሁን። ሮሜ ምዕራፍ 15 ቁጥር 17 ጀምሮ እንደዚህ ይላል። እንግዲህ ከእግዚአብሔር ዘንድ በሚሆን ነገር በክርስቶስ ኢየሱስ ትምክህት አለኝ። አሕዛብ እንዲታዘዙ ክርስቶስን በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል። እና ይሄ ሐዋርያው ጳውሎስ ለሮሜ ሰዎች ነው የሚገልጽላቸው። የሮሜ ሰዎች ሐዋርያ ጳውሎስን አልተመለከቱትም፣ አላዩትም። ይናፍቃል። በጸጋ ሙላት በእናንተ ዘንድ ተገኝቼ በእምነታችሁ ላይ አብሬ ተካፍዬ እንድትጸኑ እፈልጋለሁ የሚል ነው እና ብዙ መልእክቶቹ በዛ ላይ ያተኮሩ ናቸው። እና ሐዋርያው ጳውሎስ እዚህ ላይ ሁለት ሐሳቦችን ይናገራል። የመጀመሪያው ሐሳብ ከእግዚአብሔር ዘንድ በሚሆን ነገር ይላል። እና ይህ ነገር ብሎ የሚናገረው ቃል ሐዋርያው ተለምዷዊ አነጋገሩ ነው። ነገር ብሎ ሲናገር መንፈሳዊ ነገር ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 15 ጀምሮ በምናይበት ጊዜ ነገር ብሎ የሚገልጸውን ነገር በውበት አስገራሚ በሆነ በውበት ቃል ነው የሚናገረው። ምን ይላል? ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱ አዘጋጀ ተብሎ እንደተጻፈ እንደዚሁ እንናገራለን ይላል። አያችሁ፣ የሚናገረው ነገር አለ፣ ውበት ያለው ነገር ነው። በሰው ልብና በሰው ሐሳብ በሰው ዓይን። ይህ ምን ማለቱ ነው? በስጋዊ ነገሮች ያልተደረጉ የእግዚአብሔር አሻራ ያለበት የእግዚአብሔር ማህተም ያለበት ማለቱ ነው። ለዚህ ነው ሐዋርያው ሲናገር እናንተ እኮ የእግዚአብሔር አሻራ ናችሁ ይላቸዋል። ያዕቆብም ተመሳሳይ ቃል ነው የሚናገረው። ለፍጥረቱ አይነት የበኩራት እንድንሆን አስቀድሞ ወለደን ይላል። እና አይነት የሚለው ነገር ስናጠና ንጥረ ነገር የሚል ሐሳብ አለው። ስለዚህ ምን ማለቱ ነው? እናንተ ሰማያዊ ከሆነው ነገር ላይ ነው የተፈጠራችሁት፣ አስገራሚ ነገር ናችሁ ነው የሚለው። ሐዋርያው በተመሳሳይ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 13 ላይ ሁለት ነገሮችን ያስተያይልናል። አንደኛው ነገር ሰማያዊ ነው ይላል። በእግዚአብሔር ፊት የከበረ በሰው ዘንድ ግን የተናቀ ይለዋል። ሌላው ነገር ደግሞ የሚናገረው ምድራዊ ነው ይላል። እና ምን ይላል? ብዙዎች ባላባቶች ይላቸዋል፣ ብዙዎች ብርቶች፣ ብዙዎች አሉ የሚባሉትን እግዚአብሔር እነሆ እነዚህ ይገለጥበት ዘንድ አልፈቀደም፣ አልመረጠም ይላል። ግን ተመልከቱ ይላቸዋል። አንድ ነገር እግዚአብሔር አደረገ። ያደረገው ነገር ክርስቶስ ኢየሱስ ጽድቃችሁ፣ ቅድስናችሁና ቤዛነታችሁ ሆነ ይላል። ምን ማለቱ ነው? እዚህ ላይ በምንልበት ጊዜ ክርስቶስ ኢየሱስ በእናንተ ውስጥ ጽድቅ ሆኖ፣ በእናንተ ውስጥ ቅድስና ሆኖ፣ በእናንተ ውስጥ የመቤዠቱን ስራ ሰርቶ ያደረገውን ነገር ነው የሚናገረው። ስለዚህ ሆናችኋል ነው የሚለው።
የሆነ ነገር አለ የሚታይ፣ በአይን የማይታይ፣ በጆሮ ያልተሰማ ነገር አለ። ነገር ግን ያ ነገር በእናንተ ህይወት ውስጥ ተገለጠ። እናንተ የክብሩ መገለጫዎች ናችሁ፣ ውብ ዕቃዎቹ ናችሁ ብሎ ነው ሐሳቡን የሚናገረው። የእግዚአብሔር ስም የተመሰገነ ይሁን። ሁለተኛ ሐዋርያው ጳውሎስ ምንድን ቦታ ላይ የሚናገረው? ምንም ነገር አልደፍርም ነው የሚለው። ከዚህ ነገር ሌላ ምንም መናገር አልደፍርም ነው የሚለው። የሐዋርያ ስራን በምናጠናበት ጊዜ በጣም ደስ የሚልኝ ቃላቶች አሉ። በየቦታው ሐዋርያቶች ካደረጉ በኋላ ተሰብስበው ይመጡና እግዚአብሔር ድንቅ ነገር እንዳደረገላቸው ተናገሩ፣ አወሩ ይላል። አያችሁ፣ ወሬያቸው ይህንን ይመስል ነበር። በቅዱሳን ህይወት ውስጥ የሰራውን የእግዚአብሔርን ስራ ነው እንጂ ሐሜት ወይ ተንኮል ወይ ጥላሸት ማጠልሸት ወይ እንደዚህ ነገሮችን አይደለም። እግዚአብሔር ማንንም አይንቅም። እግዚአብሔር ድንቅ ነገርን ያደርጋል፣ ስለዚህ ይሰራል ብለው ያወሩ ነበር። ወሬያቸው፣ ጭውውታቸው በሙሉ ያንን ይመስል ነበር። ስለዚህ ወንድሞቼና እህቶቼ ዛሬ እገፋፋችኋለሁ ባለን አገልግሎቶችና platform ኦች ወንድሞች ውስጥ ያለውን ህይወት፣ እግዚአብሔር የሰራውን ድንቅ ነገር መካፈልና ማድረግ እጅግ አስፈላጊ ነው። ሌላው ነገር ደግሞ ምንድነው? የመጨረሻው ሐሳብ በበጉ ደምና በምስክርነታቸው ይላል ድል ነሱት ይላል። እና የአንድ ወንድም ምስክርነት ለሌሎች ደግሞ ትልቅ የድል ህይወት መንገድ መታነጫ ይሆናል ማለት ነው። ስሙ የተመሰገነ ይሁን። እንዲያውም አንድ ላይ ሆኖ ይላል ሲመካከሩ፣ ሲወያዩ፣ የእግዚአብሔርን ድንቅ ነገር ሲነጋገሩ ይሄ ነገር እግዚአብሔር ይሰራል፣ የጠላት ስራ ይፈርሳል ማለት ነው። እና ዛሬ ከወንድሜ ጋር የምንነጋገረው ወንድሜ ፍቄ ምስክርነቱን የሚነግረን ለብዙዎቻችን በረከት ፈውስ የሚሆን ነገር ነው። እግዚአብሔር በሱ ህይወት ውስጥ ድንቅ አደረገው። ፊልጵስዩስ የመጨረሻው ሐሳብ ምዕራፍ 2 ላይ ሲናገር ሁላችንም ከባልንጀራችን ሁላችን ማንም ሰው ከባልንጀራው ይልቅ እንዳይሆን ይቁጠር፣ ባልንጀራው ደግሞ እንደሚልቅ ማወቅ ይገባዋል የሚል ሐሳብ አለ። እዛ ጋር አንገባም። ምን እያለ ነው? እግዚአብሔር በወንድሜ ውስጥ ትልቅ የሆነ ስራ እየሰራ ነው የሚል አመለካከትና እምነት ሊኖረን ይገባል። ምክንያቱም ፍቅር ያምናል ስለሚል ነው። ያምናል ማለት ምንድን ነው? በወንድሜ ህይወት ውስጥ እግዚአብሔር ድንቅ ነገር ይሰራል፣ የወደቀውን ያነሳል፣ ከፍ ያደርጋል፣ ያከብራል። Tangible የሆነ የእግዚአብሔር ነገር ይገለጣል ማለት ነው። ስሙ የተመሰገነ ይሁን። ስለዚህ ማናችንም ሰዎች የእግዚአብሔር ህይወት አለብን፣ የእግዚአብሔር ስራ አለ፣ እግዚአብሔር ድንቅ ነገር ያደረገው አለና ላደፋፈራችሁ እፈልጋለሁ። መድረኮቻችን ላይ፣ ህብረቶቻችን ላይ፣ Bible study ዎቻችን ላይ ጥቂት ደቂቃም፣ 1 ደቂቃም፣ 2 ደቂቃም፣ 3 ደቂቃም ቢሆን የእግዚአብሔርን ድንቅ ነገር ማድረግ፣ እግዚአብሔር በህይወቴ ላይ ይሄንን ሰራ። አያችሁ፣ የወንድሜ ምስክርነት እኔ ከሱ ከሰማሁ በኋላ ዛሬ ወደ ስራዬ በምሄድበት ጊዜ፣ በተለያየ ቦታ በምሄድበት ጊዜ አስገራሚ የሆነ መነቃቃት ያመጣልኛል። ጌታ የተመሰገነ ይሁን። እንግዲህ ጥያቄም በዛ በምስክርነቱ ካላችሁ box ኣችሁ ላይ አድርጉ፣ share አድርጉልን። በጸሎት ወንድሜ ሙሉ ዓለም ይከፍትልናል።
እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለዚህ ማለዳ ጌታ አባት ሆይ እነሆ በሰላም በጤና ሁሉም ነገር እግዚአብሔር ሆይ ሳንሸራረፍ ሳንቆራረስ ሁሉም ሰላም ሁሉም ደህና ሆኖ እግዚአብሔር ሆይ በህይወታችን በዘመናችን በአገልግሎታችን ሁሉ ከኛ ጋር ስለሆንክ ስለረዳህ እናመሰግንሃለን። አባት ሆይ ለወንድማችን ፍቄ ደግሞ እግዚአብሔር ሆይ እነሆ በመንገድ ሁሉ ስለረዳኸው አባት ስለሆንከው እጁን ይዘህ ስለመራኸው እናመሰግንሃለን። ለቀሪው ዘመንም እግዚአብሔር አባቴ ሆይ ቤተሰቦቹን፣ አገልግሎቱን፣ ህይወቱን ሁሉ ለታመኑ እጆችህ አሳልፈን እንሰጣለን። በኢየሱስ ክርስቶስ ስም አሜን።
አሜን። ቄስ ፍቄ ቀደም እንኳን ደህና ገባህ፣ እንኳን ደህና መጣህ አላልኩህም? እንኳን ደህና መጣህ። ያው በአንተ መድረኩ ስለምትይዘው
እንኳን ደህና ቆየን።
ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። መቼም የህይወት ምስክርነት በጣም እንደሚባርከን አምናለሁ። እግዚአብሔር በአንተ ህይወት ውስጥ የሰራው ድንቅ ነገር ይህ ነው አይባልም። በእርግጥም ሰርቷል እና ግን ከመጨረሻ ልጀምር ወይስ ከመጀመሪያ? መጨረሻ ያው በጌታ በአብ ቀኝ መቀመጥ ነው፣ በክብሩ መገኘት ነው።
አክሊል መድፋት ነው። እነዚህ ነገሮች የሚጠብቁን ናቸው። ታላቅ ተስፋ አለን። የመጨረሻ ታሪካችን ይሄንን ይመስላል ብሎ ሐዋርያቶች አስቀምጠውልናል በመጽሐፍታችን፣ በመጽሐፍ ቅዱስ ላይ የቅዱሳን ክብር ይህንን ይመስላል። ዕብራውያን ላይ ተራሮች፣ ሁለት ተራሮች ያሳየና ወደ ሕያው ከተማ ወደ ቅድስቲቱ መላእክት ወዳሉበት ወደዛ ከአቤል ደም ይልቅ የሚናገር ደም ያለው የሁሉ ዳኛ ወደሆነ ወደ እግዚአብሔር ደርሳችኋል ይልናል። እንግዲህ እኛ ከመጀመሪያው ነው የምጠይቅህ፣ ካወላለድ ከእናቴ ማህፀን ጀምሮ የለየኝ ይላል ሐዋርያው ጳውሎስ። እና የልጅነት ህይወትህ በጣም እንደው በህፃንነት ህይወትህ የምታስታውሳቸው ወይ ደግሞ ቤተሰቦች እየነገሩ በልጅነት ይህን ትመስል ነበር፣ ሳቂታ ነበር ወይ ደግሞ ተደባዳቢ ነበር ወይ ተቆናጣጭ ነበር። እንግዲህ እነሱ ነገሮች ሁሉ ትጨማምራቸዋለህ ማለት ነው።
ያው የኔ ታሪክ አጠቃላይ ነፍስ ያወቅኩት ማለት ይቻላል በወንጌል ውስጥ ነው፣ በቤተክርስቲያን ውስጥ ነው። ከቤተክርስቲያን ውጭ የሆነውን ዓለም አላቀውም እንደመታደል ሆኖ በህይወት ጠዋት ነው ጌታ ወደ ቤታችን የገባው። ወደኋላ ካወላለዴ ጀምሮ ምናልባት እንደው የእግዚአብሔር ሀሳብ ይኖርበት ይሆናል ብዬ የማስበው ነገር ምንድን ነው፣ ከስሜ አወጣጥ ጋር የተያያዘ ነገር ነበራት እናቴ። እና ያው በልጅነቷ ነው ተወልዳ ካደገችበት ከወሎ አካባቢ ነው እናቷ ስትሞት ጠፍታ የመጣችው ወደ ምስራቅ። እና አባቴ ጋር ድንገት ተገናኙ። አባቴ ቦረና ነመራ ይባላል። የወለጋ አካባቢ ሰው ነው። ፖሊስ ሆኖ ነው ጉርሱም የሚባል ቦታ ላይ የተገናኙት። ከዛ ያው እኔ ተጸነስኩ። በኋላ ሳልወለድ የ6 ወር እርጉዝ እያለች አባቴ ወደ ትውልድ ሀገሩና ወደ ቤተሰቦቹ የሚመለስበት ሁኔታ ተፈጠረ። እሷ ደግሞ በቃ አልሄድም ብላ እዚሁ ቀረች። ከኔ በፊት ትዳር፣ ከእሷ በፊት ትዳር ያለውና ልጆች ያለው ስለነበር፣ ታላላቅ እህቶች ወንድሞች ስለነበሩኝ ያ ነበር ምክንያቷ ተከትላ ላለመሄድ። እሱ እንግዲህ የ8 ወር እርጉዝ ናት። ወንድ ይሁን ሴት እንግዲህ ያኔ አይታወቅም፣ በዛን ዘመን አልትራሳውንድ የለም። ግን ምንድነው ያላት፣ ሲያድግ ይመጣልኛል ይፈልገኛል ብሏት ነው የሄደው። በዛን የተለያዩት። እና በጣም የሚገርምህ እናቴ አንድ ፎቶ የሱ ነበራት። Almost ሲሄድ ያስቀረችው እሱን ፎቶ ጠብቃ ነው ያቆየችልኝ። ከዛ በኋላ እዛ ጉርሱም የሚባል ቦታ ነው የተወለድኩት። ስወለድ እዛ አካባቢ ያለው ታቦት ራጉኤል ይባላል። ይሄ በኦርቶዶክስ ስርዓት እኔ እንደ ሰው ለሰው ክርስትና አልተሰጠሁም። እሷ ያደረገችው ምንድነው? እዚህ ሀገር ዘመድ የለኝም፣ ምንም የለኝም፣ በፈቃድህን የሰጠኸኝ ሲያድግ ያንተን ታቦት ይሸከማል በፍቃዱ ብየዋለሁ አለች። እግዜር እንግዲህ አስተካክሎ ይሰማል። ስለዚህ ትክክለኛውን ተሸክሞኝ ያው የወንጌል አገልጋይ ሆኛለሁ።
በጣም
እና ያ ነው የስሜ አወጣጥና እናቴ ጋር የነበረው ታሪክ ያ ነበር። ያው በብዙ ችግር ነው ያሳደገችኝ። ብዙ ቤት እየሰራች ዋጋ እየከፈለች ነው ያሳደገችኝ። Almost ምንድን ነው በኢትዮጵያ ስታንዳርድ የመጨረሻ የምትለውን አይነት ህይወት ነው ይታገል የነበረው። በአጋጣሚ የ9 ዓመት የ8 ዓመት ልጅ ያለው ይመስለኛል ወንጌል ወደኛ ቤት ገባ። በሚደንቅ ሁኔታ ነው የገባው። ያኔ እኛ የምኖርበት አለሚያ የሚባል ከተማ ላይ ብዙ አይታወቅም ነበር ክርስትናው። በዛ ከተማ እንደውም ከከተማው ሰዎች የመጀመሪያ እናት እሷ ናት ጌታን በማወቅ። የታናሽ ወንድሜ የሚጥል በሽታ ነበረበት። በቀን ውስጥ ሁለት የሶስት ይጥለው ነበር እና ትዝ ይለኛል እስካሁን ድረስ ይጥለው almost ይሞት ነበር ማለት ትችላለህ። እንዲህ ሲንቀጠቀጥ ምላሱን እንዳይቆርጥ በጥርሱ ማንኪያ ስትጨምር ትዝ ይለኛል። ጥርሶቹና ጥርሶቹ መሀል በጣም ስቃይ ነበር። በሆነ አጋጣሚ ብቻ ዘመድ ልጠይቅ ከሌላ ከአዲስ አበባ አካባቢ የመጣች የጎረቤታችን እህት በጌታ ነበረች እና በጌታ መሆኗ ሲታወቅ አስወጧት። እናቴ ደግሞ ተቀበለቻት በቤቷ። በዛ ምክንያት ወንጌል እኛ ቤት ገባ፣ ወንድሜም ተፈወሰ። የእናቴን ቀሚስ ይዤ ወደ ቤተክርስቲያን ወደ church ገባን። የመጀመሪያ አማኝ ናት በዛ ከተማ ላይ እናቴ። እዛው አደግኩኝ አለሚያ የሚባል ከተማ ላይ አለማያ ዩኒቨርሲቲ ሲባል ታውቃላችሁ። በዩኒቨርሲቲው እና በአለማያ በሚባለው ከተማ መካከል የ5 ኪሎ ሜትር ርቀት ነው ያለው። እዛ ነው ትውልዴም እድገቴም። Mission ትምህርት ቤት ነበረ። Church መሆኑ አይታወቅም ነበር። የማስተማር ስራ ብቻ ነበር ይሰጥ የነበረው። ከዛ በኋላ እንግዲህ ያው የወንጌሉም ስራ በዛው ተጀመረ። የመጀመሪያው ፍሬ ነን ማለት እንችላለን በዛች ከተማ ላይ። እንግዲህ እግዚአብሔር እያሰፋ ዛሬ ብዙ ቸርቾች በዛ ከተማ ላይ ተከፍተዋል። ብዙ አገልጋዮች ወጥተዋል ከዛ ከተማ። ይሄን ይመስላል የልጅነት ወራቴ። ሁሉንም የልጅነት ጨዋታ ሁሉ የተጫወትኩት church ግቢ ውስጥ ነው ማለት እችላለሁ። አላቀውም። ከ church አጥር ውጭ ያለውን ዓለም ብዙ አላቀውም። ያው ከፍ እንዳልኩ ህፃናት choir ገባው። የህፃናት choir keyboard ምናምን የነበርኩም ይዘው፣ ያ ደግሞ በ church ውስጥ እኔ ብቻዬን ስለምጫወት ስለነበር መጀመሪያ አካባቢ የአዳር ጸሎቱም የሁሉም የትልልቆቹም ፕሮግራም ላይ እፈለጋለሁ። ራሱ ሁኔታው ትልልቅ ሰው እየሰማው ትልልቅ ፕሮግራም እየተካፈልኩ የማደግ እድል እንዲኖረኝ ያደረገ። ወዲያው ነው ኮንፈራንሶች ምናምን ተጀመረ ከተማው ላይ። ብቻ ወንጌል በኃይል ነው እዛ ከተማ ላይ ፍሬያማ ያደረገን። ሰዎች ይድኑ ነበር፣ የጌታ ክብር ነበር። በአመት ሁለቴ ኮንፈራንስ ይደረጋል እኛ church። የሚገርመኝ በአንድ አመት ላይ ሁለት ተከታታይ ኮንፈራንሶች ላይ መልእክት ይመጣ ነበር። የመጀመሪያው ከአዲስ አበባ አካባቢ የመጡ አገልጋዮች መካከል አንዷ ነብይ ናት። የዚህኛው choir፣ ህፃናት choir መካከል የዚህኛው ልጅ እናት ተነሺ ተብሎ እናቴ ተነስታ ለእኔ ትንቢት መጣ። ይሄ ልጅ የኔ ልጅ ነው፣ አሳድገዋለሁ፣ እገለገልበታለሁ፣ አገልጋይ ይሆናል፣ ዓለምን አዞረዋለሁ የሚል መልእክት መጣ። ያው እኔ ህፃን ስለሆንኩ እናቴን አስቁማ ነው የተናገረችው። ይህን የሚመስል ተመሳሳይ ደግሞ ተደጋገመ። ሲደጋገም ይህንን ያስተዋለውም የቤተክርስቲያን በወቅቱ የነበረው መሪ፣ ለእኔ መንፈሳዊም ስጋዊም አባቴ ማለት እችላለሁ። Almost መውለድ ብቻ ሲጎድለው አባት ለልጅ የሚያደርገውን ሁሉ እያደረገ ያሳደገኝ አባቴ ያለ ቄስ ዳንኤል ወልደኪዳን ይባላል። አሁን ቄስ ነው። እሱ ከልጆቹ ጋር አንድ ላይ ያሳደገኝ፣ አጠቃላይ ዩኒፎርም እየገዛ እያስተማረ አስተዳደጌን የቃኘው እሱ ነው። አገልጋይ እንደመሆን ስለሚያውቅ ለአገልጋይ በሚያበቃ መንገድ እሱ በሚሄድበት ቦታ ሁሉ ይዞኝ ይሄዳል። አንዳንድ ጊዜ ሰው ቤት ጉብኝት ይወስደኝና ስበክ ብሎ ይሰጠኛል። ሰብካለሁ ልጅ ሆኜ እና በቃ ደስ ይለዋል። በ Lutheran doctrine ምንድን ነው ህግና ወንጌል የሚባል ነገር አለ። Attention ይሰጣቸዋል። ብዙ ጊዜ በስብከትህ ሁለቱም መንካት አለብህ። ህግን ጠቅሰህ ሰውየውን ተወቃሽ ግራ የገባው ካደረግከው በኋላ መፍትሄውን ደግሞ ሰጠዋለህ ወንጌል እና ህመሙ እንዲያመው አድርገህ ነው ከዛ መፍትሄ የምትነግረው። ይሄንን እንደ ስብከት principle ሁሉ ያስተምረን ነበር። በዛ በጣም በቃ የተሳካልኝ ተናጋሪ ነበርኩ። ልጅም እያለሁ ጥሩ እናገር ሰብክ ነበር። ከዛ በ19 20 ዓመቴ almost ምንድን ነው እንትን አድርጎኛል፣ አገልጋይ ወደ መሆንበት level መጥቻለሁ። በዛ መሀል ሰፊ ታሪኮች አሉ የተነካሁበት፣ መንፈሳዊን ዓለም በጥልቀት የተረዳሁበት፣ በተለይ በህይወት የማረሳት ደግሞ ሌሊት ነበረች። አንዳንድ ጊዜ ለሰዎች መግለጥ በሚከብድህ መንገድ እግዚአብሔር የተገለጠበት፣ የምሞትበት ቀን ብቻ እንጂ ማላውቀው ከዚህ በኋላ ምን እንደሚሆን እግዚአብሔር ተገልጦ የተናገረበት፣ ብዙ እኔ ላይ ያሉ ጸጋዎች የጀመሩበት እና እስካሁን ድረስ እርግጠኛ ሆኜ ለማገልገል አቅም ያገኘሁበትን መነካት የተነካሁበት፣ ያው በጨዋታችን አላነሳው ይሆናል፣ የሆነ ታሪክ አለው። ልክ 12ኛ እንደጨረስኩ የሆነ ታሪክ ነው። ከዛ ጊዜ ጀምሮ እንግዲህ ያው ልጅነት ያን ይመስላል። At least በልጅነት ደረጃ ያለውን ያክል ለመናገር።
ጌታ ይባርክ። እንደው ከዚህ ጋር አብሮ ስትናገር ሁለት ሀሳቦችን በጣም ጠቃሚ ይሆናል ብዬ አሰብኩና እናቴ በመከራ ነው ያሳደገችኝ አልክና ብዙ ሰዎች እንዴት ታየዋለህ? ብዙ ሰዎች ምን ይላሉ? ወይ ከሀብታም ቤተሰብ በተወለድኩ ወይ ደግሞ ከነጭ ቤተሰብ በተወለድኩ የሚል አመለካከት ያላቸው ሰዎች አሉ። እና እናቶቻችን ወይ አባቶቻችን ዋጋ ከፍለው አሳደጉንና ያ ደግሞ ለመንፈሳዊ ህይወት ጥቅም አለው ወይስ ጉዳት አለው? በአንተ ህይወት ውስጥ ምን አስተማረ?
የበለጠ ቤተሰብህ እንድታፈቅር አደረገ? የጌታን ነገር በጣም በመከራ እንድታገለግል አደረገ ወይስ አይደለም የሚለው እዚሁ ጋር ትንሽ እንደው ሀሳቡ እንድትነግረኝ። ሌላው ነገር ደግሞ እንደ አባት ሆኖ አሳደገኝ የሚለው ሀሳብ በጣም ልቤን ነካው። አባት ሲሄድ ወይ ደግሞ እናት ሲሄድ እግዚአብሔር አባትና እናት ይሰጣልና ለድሃ አደጎች አባት ብቻ ሳይሆን እግዚአብሔር we are adopted ይላል። የማደጎ ልጅ ማለት ነው። እንደዛ አነጋገር ነው። ነገር ግን ከዛም ያለፈ ነው። እንደ ራሱ አድርጎ በደሙ የወሰደን ነው። ስለዚህ ያንን ልምድ በምታይበት ጊዜ በእርግጥም መውለድ ትርጉም የለውም የሚል ሀሳብ አለኝ። እኔ በራሴ ህይወት እንደዚህ ነው የሆነው። ዮዲት በችግሩና በጣም ሸካራ በሆነበት ህይወት መጣች፣ በእኛ ህይወት ውስጥ ማለት ነው። እና ህፃናት ልጆች ነበር የማሳድገው እና ከእናት የበለጠን ያሳደገቻቸው። በምንም መወለድን አሁን የወለዱ ሴቶች ከሚንሰፈሰፉት የበለጠ ነው ህይወቷን የሰጠችው። እንዲያውም አንዳንድ ጊዜ በጣም ነው የምደነቀው፣ ሀሳብ ይኖረኛል። ባለፈው እንደውም ስንጫወት እኔ በጣም ልጅ እፈልጋለሁ እልሃለሁ እና ከምጸልይበት ጉዳይ እስካሁንም በልቤ ላይ ያለው ጉዳይ ያ ነው። አንድ ጊዜ ጌታ አንድ ነገር አሳየኝና ከዛ ውስጥ ምንድን ነው የምጠይቀው አይነት ጥያቄ ነው የቀረበው እና ሁለት ነገሮችን እዛ ውስጥ አንደኛው ይህንን ነው ያልኩት። Anyway እነዚህ ሁለት ሀሳቦችን አይተህ በቃ እስቲ ተመክሮህን ንገረን።
ያው በዝቅተኛ ኑሮ፣ እንዲሁም የዝቅተኛ የሚለው ራሱ አንዳንዴ ይደብቀዋል። እኔ ያደግኩበትን አስተዳደግ በጣም እንዴት ነው፣ ቁርስ በልተህ ስለምሳ እርግጠኛ የማትሆንበት፣ ያማረን የማትበላበት፣ እስከ ሰባተኛ ክፍል ያለ ጫማ በባዶ እግሬ የምትሄድበት፣ በግማሽ ሰዓት ራስህን እየረዳ፣ መንግስት ሙሉ ሰዓት ሲያስተምር እኔ ግማሽ ሰዓት ግማሹን ቀን አልማርም ነበር። ሽምብራ ቆሎ እየቆላው አካባቢ ላይ እሸጥ ነበር። እንዲህ አይነት almost ከ scratch ነው። እዛ አካባቢ ላይ ደግነቱ አብዛኛው ማህበረሰብ ይሄ ስለሆነ ብዙ ህሊናችን ላይ ያመጣው side effect የለም። ተቀብለነዋል። በቃ ሁሉም ተመሳሳይ ነገር ስለሆነ እና ያንን አይነት ህይወት አልፈናል። እንደ ጥቅም የማየው ምንድን ነው፣ አሁን ላይ አገልግሎቴን ከገንዘብ ጋር ወይም ደግሞ just አንተ ገንዘብ ስላለህ ቀጥሎ ያለው ሰው ገንዘብ ስለሌለው ብዬ በተለየ ሳቅ አንተ ጋር የምስቀው እንዳይኖረኝ አድርጓል። ምንድነው፣ ከልጅነት ጀምሮ ይሄንን አይነት life እየኖርን ነው ስለመጣን፣ ያው እንግዲህ ምስራቅ አካባቢ ምንድን ነው የንግድም አካባቢ ስለሆነ አብረህ ነው እየተዋወቅክ የምትሄደው። የሆነ አመት ላይ አይደለም ገንዘብ የምታገኘው። ከታች ጀምሮ የ2 ብር ሽምብራ ይዘህ ወጥተህ 4 ብር ይዘህ ትመለሳለህ። እንዲህ ነው የምትሄደው እና ምንም አሁን ላይ ትልቅ ጥቅም አለው እያስባለሁ። ሌላው ግን በእንደዚህ አይነት family ባልወለድ ኖሮ ብዬ ሳስብ ምናልባት አሁን ላይ ምክንያት የለኝም። በፊት ግን የሆነ በተወሰነ የሚሰማህ ነገር አለ። እንደ የተሻለ ተምረህ የተሻለ እንትን አድርገህ የተሻለ ምናምን ብለህ ታስባለህ። ግን አሁን የተሻለ ብዬ የማስበው ቦታ ላይ ስደርስ ግን እግዚአብሔር ትክክል ነው ብዬ እንዳስብ አድርጎኛል። ጳውሎስ እንዳለው የመራብንም አውቃለሁ ምናምን አውቀው ብዙ ነገሮችን አውቃቸዋለሁ ይላል እና እነዚህ ነገሮች ሁሉ በጳውሎስ ትናንትና ላይ ታውቀው መታለፋቸው ዛሬ ረሃብ ላይ ላሉ ሰዎች የሚለው አለው፣ የእጦት ላይ ላሉ ሰዎች፣ እኔ አሁን የተራበ ፊት እንደው አይኑን አይቼ አውቃለሁ። ሰው የሆነ ነገር ሊጠይቀኝ ፈልጎ ነገር ግን መጠየቅ ከብዶት ቃል አጥቶ የሆነ እረዳዋለሁ። አንዳንዴ እንዴት ነው ጌታ ነው የተናገረህ ይሉኛል። ጌታ አይደለም የተናገረኝ፣ እንዲህ እንዲገባኝ አድርጎ ትናንትና ስላመጣኝ ይገባኛል። የሆነ ቀድሜ እንድረዳ አድርጎኛል። እና ሌላው ምንድን ነው ለመኖር እንዳልጨናነቅ የሚያደረገኝ ምንድን ነው፣ ከ scratch ጀምሮ ከኑሮ ጋር እየታገልኩ ስለመጣሁ ለኑሮ አልቸገርም። እንግዲህ ያው ባለቤቴም እየሰማች ነው ማወራው እና ብዙ ጊዜ life ኤ በ balance ነው። አሁን account ኤ ስትገባ 0 0 ሊሆን ይችላል።
እና ምን በቃ ምንም አይመስለኝም፣ አልደነግጥም፣ ምንም እንትን አልልም። ወዲያውኑ ይመጣል። አንድ ድንገት የቤት ኪራይ ይደርስብሃል፣ ድንገት የትምህርት ቤት ይመጣብሃል፣ ምንም ባልነበረ ጊዜ። እና ከመጣሁበት ትናንትና የተነሳ ልክ ነገርየው ሲመጣ ቀጥሎ ደግሞ የሚያስፈልገኝ ይመጣል፣ balance ይመጣል። 10,000 የሚያስፈልገኝ ከሆነ ይገርማል ይመጣል። ይሄንን እያስለመደኝ ስለመጣው ለመኖር አልጨነቅም። አሁን እንደው ከዚህ በኋላ አንድ ነገር ቢሆን ምን ትሆናለህ ብለህ ስትጠይቀኝ መልስ የለኝም። እንደው ይጥቀም አይጥቀም አላቅም። እንደው በዚህ አይነት መስመር ለሚያገለግሉ አገልጋዮች እንደው ትምህርት ከሆነ even አሁን የኮሮና እንኳን የቅርቡ ነገር ኮሮና ሲገባ አንድ ነገር እየሰማኝ ነው እና እኔ account የነበረኝ 3,000 የኢትዮጵያ ብር ብቻ ነበር። አለቀ። ምንም ነገር አልነበረኝ። የቤት ኪራይ አለ፣ የልጆች ነገር አለ። ኮሮና ዘጋጋው፣ ገብቷል። እየወጣ የምታገለግልበትን ብዙ ፕሮግራሞችን ዘጋው። አገልጋይ ነህ፣ ስታገለግል ነው church የፍቅር ስጦታዋን የምትሰጥህ፣ እሱን ነው ለልጆች ዳቦ ይዘበት የምትገባው። Challenged ነበር፣ ደንግጬ ብሎ ነበር። በቃ ወተት የሚጠጣ ልጅ አለ። የተወሰነ እንደውም ለሱ አደረግኩና ይኸው ጌታ ያውቃል። ግን የሚገርም ነገር እግዚአብሔር ኤልያስን ቁራ ልኮ ንጉሱ ለፈረሶቹ ጭድ ባጣበት ዘመን ላይ ለእሱ ግን ስጋ በላው የሚለው ነገር ለእኔ ተረት ተረት አይደለም፣ ተረት ተረት አይደለም። በቃ ብዙ ወንድሞችን እንደዛ ቁራ ላክልኝ፣ ብዙ እህቶችን ከተለያየ ዓለም ከተለያየ አገር። ይገርምሃል፣ የአገልግሎቴን ታውቀዋለህ። ገብቼ የተሰጠኝን ሀሳብ ተናግሬ ነው የምወጣው። ግን እኔ አገልግዬ ስወጣ እነሱ ለእኔ ሲያስቡ ያለው ቄስ ፍቄ እንዲህ አድርጌልሃለሁ ምናምን ሲሉ እደነቃለሁ። በትምህርቴ ወደዛ አልጎተታቸውም። ጉድለቴን ለማሳየት አልፈልግም። እኔ ጋ ያለው ሙላት ነው ብዬ አስባለሁ። ምክንያቱም እዛ ሰፈር ሰውየው በገንዘብ ቢሞላ እኔ ሰፈር ነው በጸጋ ተሞልቼ እኩል rich ነን ብዬ አስባለሁ። ብልጽግና እንደተሰጠ ስለሆነ ማለት ነው። እና እግዚአብሔር ሲንከባከበኝ እስካሁኗ ሰዓት ድረስ ነው የምልህ። እና ይሄ ያኔ ከልጅነት ጀምሮ በዛ መምጣቴ የጠቀመኝ አንዱ ጥቅም ይሄ ነው ብዬ አስባለሁ። እና ይጠቅማል። Life experience በጣም መሰረታዊ ነገር ነው ብዬ አስባለሁ። እና አንዱ ያ ነው። ሁለተኛው እንደዛ ካለ ቤተሰብ ተወልጄ ወንጌል በጠዋቱ ባይደርስልኝ ኖሮ እዛው ከተማ ላይ ከኔ ኑሮ ከኔ ቤተሰብ ኑሮ የተሻለ ቤተሰብ ያላቸው ብዙ ጓደኞቼ በጫት፣ እንግዲህ ምናልባት አድማጮች እንዲገባቸው አለማያ ማለት አወዳይ ለተባለው ዓለም አቀፍ ዋና ጫት ማከፋፈያ አገር የ4 ነው የ5 ኪሎ ሜትር ልዩነት ነው ያለው። እንደውም እኛ አንዳንዴ የሚሸጥ እቃዎችን ይዘን እንደዚህ አንዳንዴ እንቁላል ቀቅለን የሆነ ሎዞችን ቆልተን ምናምን በእግር ሄደን የምንመለሰው። ምንድነው አለመቃም አትችልም። ራሱ አየሩ ይቅመሃል፣ ትመረቅናለህ። እንዳለ ሁሉ ነገር ጫት ነው። ቀና ስትል የምታየው የጫት እርሻ ነው። አጠገብ የምታየው፣ ሰፈር ውስጥ የምታየው፣ በረንዳ ላይ ሰው የምታየው ሲቅም ነው። እና ብዙዎቹ የትምህርት ቤት ጓደኞቼ በዛ ጊዜ በኑሮ ከኔ የተሻለ family ያላቸው ሰዎች አንዳንዴ አሁን ሲሄድ አእምሯቸው ተበላሽቶ ተራ ሰው ሆነው ያሳብዳል ጫት finally። እና ብዙዎች በቅርበት ማውቃቸው ሁሉ አብደው አያለሁ። እና እንዴት ነው እግዚአብሔር እኔን የጠበቀው ብዬ ስጠይቅ በትልቅ ቤተሰብ ውስጥ አሳድጎ ሳይሆን በቤተ ክርስቲያን ውስጥ አሳድጎ መሆኑን ስላየሁኝ በ church ውስጥ ማደግ ትልቅ ድል ነው፣ ትልቅ መጠበቅ ነው፣ ትልቅ protection ነው። እንደኔ ተለቆ ላደገ ልጅ በ8 በ9 ዓመቱ አጫሽም ቃሚም የሚሆንበት እድል ነበረው። ነገር ግን ይገርመሃል፣ እዛ ጫት የሚሸጥበት ከተማ ሄደን ሳንቅም እንድንመለስ ያደረገን በቤተ ክርስቲያን ውስጥ የነበረን ህይወት ነው እና በጣም ጠቅመዋል ብዬ አስባለሁ። በእግዚአብሔር ቤት ውስጥ ማደግ እንደው ከኑሮ ከሚበላው ከሚጠጣው ከሚለበሰው ባለፈ ይሄ በዓለም ውስጥ ያለው እድፈት እንዳይነካ፣ በዓለም ያለው እርኩሰት ጠልፎ እንዳይጥልህ፣ በእድሜ እኩሌታ ላይ የማይጠቅም ሰው እንዳትሆን protect የመደረጊያ ትልቅ ካምፕ ነው ብዬ አስባለሁ። በ church ውስጥ ማደጌ በጣም ጠቅሞኛል ነው የማስበው እና ያና ያለው። ሌላው ደግሞ እንዳልኩ በስጋ የሆነውን እንደ አባት በዛ ጊዜ ባይኖርም ቅድም ያልከው አባታችን ቄስ ዳንኤል ማለት እኔም ብቻ አይደለም እስካሁን ድረስ ሰው በቃ ብዙ ሰዎችን የማሳደግ ባህሪ ያለው ሰው እና ብዙዎቻችን አሳድገናል። በጣም ብዙዎቻችን በወንጌል ስራ ያውም እኮ እየገረፈ ነው የሚያሳድግህ፣ ቀልድ አያውቅም። በወንጌል ጉዳይ serious ነው፣ በህይወቱም serious ነው።
ሲከታተልህም ሲቆጣጠርህም serious ነው። አንዳንድ ጊዜ አሁን ላይ ያለችውን church እና መሪዎችን ሳስብ እኛ ዘመን የነበረችው church እና መሪዎች ይለያሉ ብዬ እንዳስብ አድርጎኛል። ስህተታችንን even ይገርፈን ነበር ስልህ ይህን ያህል serious ነበር እና እንዲህ አይነት አባት ነበር እግዚአብሔር የሰጠኝ። ስለዚህ ብዙም የአባትነት ጉድለቱን እግዚአብሔር በዛ በኩል ሞልቶታል። አሁንም ድረስ ያው ይቆጣጠረኛል። አባቴ ነው። ትልልቅ ውሳኔዎችን አማክሬው ነው የምወስነው። እስካሁን ድረስ በህይወቴ ላይ ትልቅ ተጽዕኖ ያለው ሰው ነው። እንደውም ከ5 ዓመት በፊት አንድ ሲዲ አሳትሜ ነበረ፣ የተፈተነ እምነት የሚል ሲዲ። እዛ ላይ ራሱ እንትን አድርጌያለሁ። ምስጋናዬን የሰጠሁት ለሱ ነው እና መታሰቢያነቱ ያለው እንግዲህ ያለፍኩበት መንገድ አዴ።
ጌታ ይባረክ። የሚገርም ነው። ትልቅ ምስክርነት ነው። I think ትልቅም መታደል ይመስለኛል። በጣም ትልቅ መታደል ነው። በቤተ ክርስቲያን እንደዚህ ታቅፈህ ማደግህ በዚህ ህይወት ውስጥ እንድትሆን ትልቅ አስተዋጽኦ ሰጥቷል እና hello፣ ይሰማል?
ይሰማል።
እና እንዲሁ የሆነች ነገር cross my mind እና እኔ እንደዚህ አይነቱን ተናግሬው አላውቅም እና ሁለት ህፃናት ልጆች ነበር የያዝኩት። አስቸጋሪ ህይወት ነበረኝ እና አንዳንድ ጊዜ ልጆቼ ሁሌ ይናገራሉ፣ ጠረጴዛ ላይ የሚበላ የሚጠጣ ያጡበት፣ አመት በዓል ሲሆን ግራ የሚጋቡበት። እና የሚገርምህ ይሄ ለወቀሳም አይደለም፣ በጣም ልጆቼ at least እኔ በምሰራበት ጊዜ እንደው እዛው ቤተክርስቲያን አካባቢ ይኑሩ ይቀመጡ በሚል ከመብራት ባሻገር ቤት ተከራየው። ማለት ያው አንድ ደቂቃ ተኩል ይሆናል walk ማድረጊያ ማለት ነው። ምንድን ያው ቤት ስለሚቀመጡ ብዙ ጊዜ ስራም ስለመሆን ከስራ ስወጣ መያዝ ስለማልችል ነው። በዛን ጊዜ ህፃናት ስለሆኑ የ5 ሰዓት 6 ሰዓት ነው የሚፈቀድልህ daycare ለመውሰድ። ከዛ በኋላ ጭንቅ ነው ምልህ፣ በጣም እጨነቃለሁ። ማንን እያልኩ ደውላለሁ። Around 3 o'clock ሲሆን፣ በእኛ አቆጣጠር 2:30 ሲሆን በቃ ሀሳብ ነው የሚሆነኝ every day, every day። እና አንዳንዴ ውብሸት ጋር ደውላለሁ። አንዳንድ ጓደኞች አሉኝ እና በቃ እባካችሁ ልጄን አንሱልኝ ምናምን ነው የምለው። እና እዛ ቤት የተከራየሁበት፣ እዛ ከቸርቹ አጠገብ የተከራየሁበት ምክንያት እነዚህ ልጆች እንዲያው at least እዛ ቦታ ላይ ሄደው ነው መንገድ ተሻግረው እዛ ሄደው ትንሽ ጊዜ ያሳልፋሉ የሚል የልቤ ምንድን ነው የልቤ መሻት ነበረ እና ያንን አይነት እድል አላገኘንም። አንድም ቀን በዛ አይነት ህይወት አላለፉም ልጆቼ እና ትልቅ ተጽዕኖ አለባቸው። አሁን ብዙ ጊዜ ስንጨዋወት ለቤተ ክርስቲያን ያላቸው አመለካከት በጣም negative እየሆነ ነው የመጣው። Anyway ይሄ እውነት ነው። That's the truth። ነገሩ ምንድን ነው? እንደዚህ አይነት ፍቅር ያለበት ቦታ ላይ ባትበላ ባትጠጣ ህይወትን build ያደርገዋል። እኔ ስደት ሀገር ሆኜ በዛ አልፈናል። ጓደኞቻችን ዲሲ ያለው መሬት ላይ ነበር መተኛው። እንደመጣው ቤተሰቦች ነበሩኝ። ከቤተሰቦቼ ጋር በእምነት ጉዳይ ተለያየው አንዳንድ ጉዳዮች እና አንዱ በጣም ዘመዴ ወንድሜ whatever መናገር አልፈልግም ቀጥታ፣ ግን ዶላሩን አሳይቶኝ ይሄ ዶላር ነው የሚያኖረህ አለኝ። አይደለም አልኩት። ይሄ ዶላር አይደለም፣ ክርስቶስ ነው የሚያኖረኝ አልኩት። ከዛ በኋላ ያው ተለያየን። Anyway ነገሩ ምንድን ነው? ለአንድ አመት ተኩል ፍራሽ እንኳን አልነበረኝም እና መሬት ላይ የተኛው እነ አብይ የሚባሉ ጓደኞች አሉ። አሁን ብዙዎቹ አገልጋዮች ናቸው። ፓስተር አበራ የቤተ ክርስቲያን እረኛ ነው። Anyway እዛ ውስጥ ሆኜ enjoy ነበር የማደርገው። ምልህ የሚመች ቦታ አይደለም እና ግን ደስ ይልሃል። በቃ ውስጥህ ላይ የጌታ ነገር አለ። ሌሊቱ ሲጸለይ ነው፣ ቀን ሲጸለይ ነው። በቃ የአገልጋዮች ቤት ነው እና እኔ መሬት ላይ ነው የምተኛው፣ ወንድሜ አብይ ሶፋ ላይ ነው የምተኛው። እርግጥ እነዚህ ሰዎች አሁን ባለጠጎች ናቸው፣ በጣም ጣራ የሰቀሉ ናቸው። ሁሉ በትምህርትም በፋይናንስም በምንም እና federal government ሁሉ የሚሰሩ ጓደኞች አሉኝ። በጣም በጣም ብዙ ያሳለፍን በመከራ ማለት ነው።
Anyway፣ እና ይሄ ማሳለፍ በእርግጥ ለእኔም እንደዚሁ ተመሳሳይ ነገር ትምህርት ይሰጠኛል ብዬ አስባለሁ። እና ጌታ ይባርክ። በጌታ ቤት ማደግህን ስታየው አንዳንድ ሰዎች እንደ negative የሚቆጥሩ አሉ። እንዲሁ አላየም፣ የሆነ ዓለም አይቶ እኮ ቢመጣ ጥሩ ነው፣ እንዲሁ ትንሽ ነገር ቀማምሶ ይመጣ ይላሉ እና ይወጣልታል፣ በቃ የሆነ ነገር የሚወጣልህ ነገር አለ ይላሉ። ብዙ ጊዜ ግን ያው የሚቆርጥልን መንፈስ ቅዱስ ነው ጉዳዩን። Anyway፣ አንተ እስቲ።
በጣም ብዙ ጊዜ እንደዚህ እሰማለሁ። እኔ የሚገርምሃል አንዳንድ ሰዎች ውጭ ሄደው ቢያዩ እና ይወጣላቸዋል የሚሉት ነገር በጣም የሚገርም ነው። እና እንዲያውም እንትን ነው የሚባለው እኮ፣ ይሄ የማያውቁት ሀገር አይናፍቅም ነው የሚባለው። እና I think ንጹህ ሆነ መቆየቱ ነው እንጂ I don't know እንዴት እንደሆነ። እስኪ ፍቄ ይሄን ምን ይመስልሃል?
እንደውም አንተን ልጠይቅህ ነበር፣ አዲስ ያነሳው ስለሳቅ እንዴት ነው ልልህ ነበረ። እንኳን አላየህ ነው የምለው። ምክንያቱም የኔ አንዳንድ ጊዜ እግዚአብሔር ያው የሰራ እሱ አይደለ፣ ያውቃል ያውቃል። አንዳንዶች በቃ ከዓለም የባሰ የባሰ ገብቷል አይደለም፣ መንፈሳዊ ሰው ዓለማዊ ሰው ራሱ እንኳን ህይወታቸውን አይቶ የሚደነቅበት አይነት እልም ያሉ ዓለማዊ ይሆኑና የሚገርም ግን ቀለል ባለ ስብከት ምልስ ብለው ደግሞ ወደ ጌታ የመምጣት ልብ አላቸው። እንደዚህ አይነት ሰዎችን እግዜር አንዳንዴ ገመዱን የሚያስረዝምላቸው የሚመለስ ልብ እንዳላቸው ስለሚያውቅ ነው ብዬ አንዳንዴ እናገራለሁ። እንደኔ አይነቱን ግን በጠዋት ያሰረው ያቅ የለ፣ እንደኔ አይነቱ ዓለምን ልቅመስ ብሎ ቢሄድ እውነቴን ነው የምልህ ምንም ገብርኤልም ቢመሰክርለት የማይመለስ ከሃዲ ሊሆን ይችላል። እና በጠዋቱ ማንን ማታ ላይ፣ ማንን ቀን ላይ፣ ማንን ጠዋት መቅጠር እንዳለበት ያውቃል። እና አንዳንዴ በጠዋት የያዘን ሰዎች ከተለቀቁት የተሻለን ስለሆንን አይደለም፣ ብንለቀቅ ከነሱ የባስን ልንሆን የምንችልበትም አጋጣሚ ስላለ ማንን መቼ መያዝ እንዳለበት ጌታ ያውቃል ብዬ አስባለሁ። ለምንድን ነው ባህሬን ሳየው አንድን ነገር ለማወቅ ጥግ ድረስ ነው የሚሄደው። አሁን ራሱ ስሰብክም ሳስተምርም አንዳንዴ ካየ የሆነ ትንሽ ታሪክ ላይ አንድ ወር ልናገር እችላለሁ። አለቃትም፣ ገረፍ አድርጌ አላልፍም። Deep ነው መግባት የምፈልገው። እና ዓለምንም እንደው ልቅመሳት ብል እኔ በቅምሻ መመለስ አይመስለኝም። ጎራርሼም የሆነ ብቻ መጥፎ እንደመሆን ነበር የማስበው። እና እግዚአብሔር አዋቂ ነው፣ እንኳን በጠዋት ያዘኝ ብዬ ነው የማስበው። ምናልባት የሚመለስ ልብ ላይኖረኝ ይችል ይሆናል። እና እግዚአብሔር ትክክል ነው ባይ ነኝ በዛ ሰዓት ላይ መያዙን። አንዳንዶች ወጥተው ማይሆን ነገር ውስጥ ገብተው እንደገና ይመለሳሉ። እኔ ይገርመኛል። እኔ ግን በወጣ የምሞት ነው የሚመስለኝ። ለዚህም ይመስለኛል እግዚአብሔር በጠዋት ያኛውን ዓለም እንዳላቀው አድርጎ ሙሌ እንዳለው እንዳይናፍቀኝ ያደረገው ስለማላቀው ነው እና ብዙም አይታየኝም። ግን ያው ዓለምን ለማወቅ ደግሞ ዓለማዊ የግድ መሆን አለብን ብዬ አላስብም። ምክንያቱም ዓለም ድብቅ ነገር የላትም። ነገሯ ግልጥ ነው። ጽፈዋለች፣ ተርከዋለች፣ ተጫውተዋለች፣ ዘፍነዋለች፣ አውርተዋለች። ስለዚህ በትክክል ከሰማህ ታገኛታለህ፣ ትረዳታለህ። ዓለምን አናቅም ሲባል ጫት እንዴት እንደሚቃም አናቅም ማለታችን አይደለም። ጫት ሲቃም ምን እንደሚያደርግ ቅመው ያደረጋቸውን ሰዎች አይተን እናያለን። ሄጄ መጠጣት የለብኝም ስካር ምን መሆኑን ለማወቅ። አይ ቀጥ ብለው ጠዋት የወጡ ሰዎች ሰክረው ቱቦ ስር ሲያድሩ ስላየሁኝ almost ዓለምን አላቅም ምንም ብዬም ደግሞ ራሴን ጠይቃለሁ። እናቃታለን። ዓለማዊ ሆነን ሳንተውን ታዝበን አየ ጨዋታውን ባንገባም አንዳንዴ እኛ ሀገር ያስቀኛል። ጀርመን ላይ ለሚደረግ ጨዋታ እኛ ሀገር ያሉ ሰዎች ይጮሃሉ፣ አሸነፍን ምናምን እያሉ ይሄዳሉ። የጀርመኑን ግጥሚያ የኛ ይሉታል። እና እንደዛ አይተናታል፣ ዓለምን እናውቃታለን፣ በዓለማውያኑ ላይ አውቀናታል። ልክ ክርስቲያኖች የክርስቶስን ሕይወት በእኛ ላይ እንደሚያዩት ሁሉ እኛም የዓለምን ሕይወት በዓለማውያን ላይ ስላየነው እንደው ማሊያ ለብሰን መሀል ሜዳ ገብተን አልተጫወትንም፣ እሱን ከልክሎናል እግዜር ብዬ ነው የማስበው። እና እኔ በበኩሌ አይቆጨኝም፣ ብዙም አይቆጨኝም። እንደው እዛ እኮ ብገባ ትንሽ ዓለምን ባውቅ ኖሮ ብዬ ዓለማዊ ባለመሆኔ ከእውቀት እንደጎደልኩ አላስብም ብዬ አስባለሁ። እና ያም ነው ከልጅነቴም ጀምሮ እረኛ ስለሆንኩኝ አገልጋይ ስለሆንኩኝ ብዙዎችን ከዛ ዓለም ስለሆነ እየረዳው በትምህርትም በጸጋም በጸሎትም ሳወጣ የነበረው ለእኔ ዓለም ቅርብ ናት ብዬ አስባለሁ።
የጎዳቻቸው ሰዎች አጠገቤ ናቸው። ያዛነፈቻቸው ሰዎች አጠገቤ ናቸው። የሰበረቻቸው ሰዎች አጠገቤ ናቸው። ያሰረቻቸው ሰዎች አጠገቤ ናቸው እና ማንነቷን በእነሱ ውስጥ አይቻለሁ እና ሄዶ የመጡም ሰዎች የሚነግሩን አለ። ያ ትልቅ ነገር ነው። ግን በሱስ ውስጥ ላሉ፣ በስካር ውስጥ ላሉ ሰዎች እንደው ቀረብ ብሎ ለመርዳትና ለመረዳት ከኔ ይልቅ ደግሞ ወጣ ብለው ወይ ከዓለም ከሱስ ተፈተው፣ ከስራት ተፈተው፣ ጌታን አግኝተው አገልጋይ የሆኑ ሰዎች ደግሞ more የመረዳቱ እድል ይኖራቸዋል ብዬ አስባለሁ። በዛ አቅጣጫ ላይ more እነሱ የተሻለ ይጠቅማሉ ብዬ አስባለሁ። ጥንቆላ ውስጥ የነበሩ ሰዎች ከዛ ለመጡ ሰዎች የሚሉት ይኖራቸዋል። በስርዓት ውስጥ የነበሩ ሰዎች ታስረው ለሚመጡ ሰዎች የሚኖራቸው ሸክም ያውቁታልና ያንን ዓለም more በልብ የማድመጥ፣ ሰዎቹን ለመረዳትም experience ኡ ያግዛቸዋል ብዬ አስባለሁ። እንግዲህ ያው እንዲህ ነው ነገሩ።
ወደ በጣም ዋና ጥያቄ ብዬ ከያዝኩት ነገር ውስጥ ከመግባታችን በፊት ተመሳሳይ ነው እሱ። ቅድም ስትናገር ያው እግዚአብሔር ያሳለፈ አንዲት ሌሊት አለች። በጣም እግዚአብሔር በቃ ጌታን ተቀብለህ ለውጥ የሰጠ አቅጣጫ እግዚአብሔር የሰጠ ቀን ስትል ነበረ እና ከዛ ባሻገር ግን ቅድም ደግሞ ተመሳሳይ ስትናገር የነበረው ስለ ገንዘብ እንኳን በምታነሳበት ጊዜ እኛ መንፈሳዊ ነገር ከሰጠናችሁ የሚል ሀሳብ ተናገርክ እና ratio equal ነው ያው አለው እናንተ ብትሰጡ እንደዚህ የሚለውን ትንሽ ከዛ ሀሳብ ጋር አብሬ ልጠይቅ የምለው ነገር ቢኖር እንደ እግዚአብሔር ቃል ካየነው ሐዋርያው ጳውሎስ በጸጋ ሙላት ወደ እናንተ መጣ ዘንድ እሻለሁ ነው የሚለው። ምንድን ነው? እንደ ኢየሱስ ክርስቶስ አድርጋችሁ ተቀብላችሁኛል ነው የሚለው። ሌላ ጊዜ ደግሞ እንደውም አይናችሁን አውጥታችሁ ስጡኝ ነው የሚላቸው። እና ምንድነው the demand እንዲያው ከሱ አሁን እንካ በእንካ ሳይሆን የእግዚአብሔር ጸጋ ከምንም ነገር ጋር አይወዳደርም። የእግዚአብሔር ሙላት ከዚህ ከሚበሰብሰውና ከሚጠፋው ገንዘብና ቁሳዊ ነገር ጋር even ለ ratio ም አንከተው ብዬ እምነት አለኝ። መጽሐፍ ቅዱስም ይደግፋል ያንን ሀሳብ። ስለዚህ የክርስቶስን ሙላት ተሞልተህ ዛሬ ለብዙ ሺህ ህዝብ በየገጠሩ ልታገለግል፣ የብዙ ሰዎችን ነፍሳት ልታድን፣ ከዓለም የመጡትን የተሰበሩትን፣ ያዘኑትን፣ የቆሰሉትን ሰዎች ልትመክር ገብቶሃል። እግዚአብሔር ልዩ የሆነ ጸጋ ባንተ ውስጥ አስቀምጠዋል። ክርስቲያን ይህን ነው ማየት ያለበት። በምንም አይነት ሁኔታ ለአንድ ደቂቃ ለአንድ ሰከንድ በአእምሯችንም cross ማድረግ የለበትም ብዬ አስባለሁ። በእኔ እምነቴ ነው። እና ሙላታችን ክርስቶስ ኢየሱስ ነው። ብንበላ ባንበላ ባንጠጣ የክርስቶስ ሙላት በእኛ ውስጥ ይገለጣል። ሐዋርያው ጳውሎስ እደፍራለሁ ብሎ የሚናገረው በእኔ ውስጥ ሆኖ ክርስቶስ የሰራውን ነው የሚለው። እና ለዚህማ ቢሆን ሌሎችም እኮ ይካፈሉታል የዓለምን ሀብት። ከኛ የበለጠ እግዚአብሔርን የሚሰድቡ፣ በቀይ ምንጣፍ የሚሄዱ፣ ጀትና አውሮፕላን ይዘው በየቢቹ እና በየ island ኡ የሚመላለሱ ሰዎች አሉ። ምንም ሙታን የሚላቸው፣ ሙታንን ሙታን ይቅበራቸው ብሎ የሚናገራቸው። Anyway፣ ስለዚህ እስቲ እግዚአብሔር በውስጥ really በውስጥ ያስቀመጠው ለውጥህና በውስጥ ያስቀመጠው ሸክም እንዴት ተቀበልከው የሚለውን ሀሳብ በደንብ አድርገህ ግለጥልን።
እንግዲህ ምንድን ነው፣ እኔ እንዳልኩ ገና 10 ዓመት ሳይሞላኝ በፊት እግዚአብሔር በትንቢት መንፈስ አገልጋይ እንደምሆን ይናገር ስለነበር፣ ያም ደግሞ ከግል መስማት አልፎ በ congregation level ይሰማ ነበር እና የሚገርም ነገር እንደ ልጅ እንኳን የመጫወት መብቴን እንዳልጠቀም ያደረገኝ ይሄ መልእክት ነው። ሰዎች ሁሉ ሳድግ አገልጋይ ያኔ by the way በዛ ጊዜ ላይ መልእክት ይከበራል። እንዳሁኑ መጫወቻ አይደለም። በየጉባኤው ልተንብይብህ ተብለህ የሚሰጥህ ቡና ቁርስ እየዞረ ማንም የሚዘግነው ነገር አልነበረም። እንደ ልብም አይመጣም። ከመጣም ደግሞ ምንድን ነው ትክክለኛና ክብር ያለው ሰሚውም በቃ የህይወቱን dimension ተማምኖ እስኪቀርጽበት ድረስ የሚደገፈው ዘመን ላይ ነበረ መልእክት የመጣው። እና ያ መልእክት ሲመጣ እኔ ጋር ያለው ነገር ምንድን ነው? ሳድግ አገልጋይ ነው የምሆነው፣ ሌላ ልሆን እንደማልችል አወኩኝ።
እንደውም አንዴ ትዝ ይለኛል፣ የልጆች ሆነን የሽቦ መኪና እንሰራለን እና church ግቢ ውስጥ እየነዳው ሲሄድ አባቴ መጣ፣ ቄስ ዳንኤል፣ እና ጆሮዬን እንደዚህ ጠምዝዞ "አንተ አገልጋይ ነህ፣ ይሄን ለታናሽ ወንድምህ ስጠው" ብሎ ቆንጥጦ ተቀበለኝ እና ወረወረው። እቃው ምንድነው? ልጅነቴን እንኳን ላረካበት የምችለው እድል አልነበረኝም በዛ time ላይ ማለት ነው። በጣም ከባድ ነው። አዳር ጸሎት ላይ ሁሉ እካፈላለሁ። ለመዝሙር የግድ keyboard ስለሚያስፈልግ እጫወትላቸውና እኔ እዛው ተኛለሁ keyboard ኡን ተደግፌ። መዝሙር ሲፈልጉ ቀስቅሰውኝ እንደገና ይሄን ያህል ነበር የታጠረ ትናንትና ነበረኝ። ልክ 14 ዓመት፣ 15 ዓመት እንደዚህ ስደርስ ይሄ አገልግሎቱን በውስጤ በጣም እየበረታ ሲመጣ እስከ 27 ዓመቴ ማለት ይቻላል በጣም አንባቢ ነው የሆንኩት። በቃ ሰው ቤት ከገባው ያገኘሁትን ነገር ነው የማነበው። አንዳንድ ጊዜ አፌ ለራሴ እስኪሸተኝ ድረስ ቀኑ ሙሉ ዝም ብዬ ውላለሁ። መጽሐፉን ካልጨረስኩ እንትን አላደርግም። ቤት ከመጣሁ መጽሐፍ ካገኘሁ ቁጭ ብዬ በቃ ጨርሼ ነው የምመጣው። አንባቢ ነው የሆንኩት። ይሄ ያኔ ስኳር ግዛ ስትባል በጋዜጣ ተጠቅሎ ነው የሚሰጥ። እሱን እንኳን ተርትሬ ያነባለሁ። የሚተርፈኝ ነገር የለም። እና ይህንን ነገር የሰጠኝ ጌታ ነበረ። የሚገርም ነገር አሁን ያስተዋልኩት። ለምን ቋንቋ አንዳንዴ የቀበሌ ቋንቋ ይሆናል፣ የሰፈር ቋንቋ ይሆናል፣ አንዳንዴ ደግሞ የስነ ጽሁፍ ቋንቋ ይሆናል። እና ከሰፈር ቋንቋ ወደ ስነ ጽሁፍ ቋንቋ ንግግሬን ያመጣው የዛ ጊዜ ትጋት ነው ብዬ አስባለሁ። በጣም ነው ማነበው፣ በጣም አነባለሁ፣ በጣም አልመርጥም መጽሐፍ፣ በደንብ ነው ማነበው እና እዛ ውስጥ ገባው። ከዛ just high school እያለሁ እኔ አገልጋይ እንደምሆን ነው የማውቀው። ስለዚህ በረፍት በረፍት ላይ እንትን አደርጋለሁ፣ እሰብካለሁ፣ እረፍት ላይ ማለት ነው። የተወሰኑ ክርስቲያኖች ሰብስቤ ወንጌል ስርጭት አደረግና ዛፍ ስር እንሰብካለሁ። አንዳንዴ አስተማሪዎች ሁሉ ይሰበሰባሉ። By the way ከአሁኗ ባለቤቴ ጋር የተገናኘ ነው በዛ የእረፍት ፕሮግራም ላይ እና በጣም እንትን active ነበርኩ። አስተባብራለሁ፣ እንትን አደርጋለሁ። ልክ ፓስተርነትን ያኔም ጀምሬዋለሁ። ይገርምሃል፣ ልጅም እያለሁ በቃ እንደዛ የወንጌል ስርጭት ላይ ጎበዝ ነኝ። Church ውስጥ ፕሮግራም እንመራለን፣ እንጸልያለን። ቸርቹን ቀጥ አድርገን የያዝነው እኛ ነን። ከሙሉ ጊዜ አገልጋዮች በበለጠ በጣም የያዝነው በዛ ዘመን የነበርን፣ በእኔ እድሜ level የነበርን ልጆች ትልቅ ተጽዕኖ ፈጥረን ነበር። ከዛ ማትሪክ ወሰድን። ማትሪክ ወስዶ ገና ሳይመጣ በፊት እኔ ተነግሮኛል። ጌታ የሚሆነውን ነገር ነገረኝ። ለእኔ የሚሆነውን፣ ለዛ ጊዜ እጮኛ የሚሆነውን እያንዳንዱን ነገር። እኔ አስብ የነበረው art ተምሬ፣ እሷ ሳይንስ ነው የተማረችው፣ ነርስ ናት ባለቤቴ ማለት ነው። Just አሁን የመጀመሪያ ልጃችንን ከወለደችበት ጊዜ ጀምሮ አዲስ አበባ እንደገባን የተወለደችው ስራ አቁማ አሁን ያው ቤት እመቤት ናት። ልጆቹን አንደኛው ስታድግ ሌላ ሲመጣ ሶስተኛ መጥቷል። Almost ከስራ ዓለም ከተለየች 10 ዓመቷ ነው እና እንጂ BSc nurse ነበረች። እሷ ሳይንስ ስትመርጥ እኔ social science ነው የመረጥኩት። እኔ አሁን natural science ተመርቄ ምንም ልሆን አልችልም። እኔ ልሆን የምችለው አገልጋይና ሰባኪ ነው። ጌታ ያሳደገኝ ለዚህ ነው። ስለዚህ art መረጥኩኝ። የታሪክ ያስነብባል። የታሪክ ተማሪ መሆን ፈለግኩኝ። የግድ ምረጥ ትባላለህ እና ያንን መረጥኩ። ከዛ በኋላ ማትሪክ መጣ። እኔ ወደ አሰላ ለቴዎሎጂ ተላኩኝ፣ Lutheran theology። ከዛ በፊት የሆነ ነገር ሆነ። በጣም ይሄ አንዳንድ ሰዎች አሁን አንተ የሉተራን ቤተክርስቲያን ቄስ ነህ፣ የ Lutheran background ነው ያለህ፣ ቸርቹ የሚታወቅበት color አይደለም አንተ ጋር ያለው፣ what secret behind የብዙዎች ሰዎች ጥያቄ ይጠይቁኛል። እና secret ኡ ይሄ አሁን ከዚህ በኋላ የምነግርህ ነው።
ደስ ይላል።
የሆነው እና ምንድን ነው የሆነው? ይሄ ያሳደገን ቄስ አባታችን በዚህ በመንፈስ ቅዱስ እንቅስቃሴ የተገፋ ነው። በዋናው ቤተክርስቲያን ጀምሮ ማለት ነው። ጴንጤ ተብሎ ይሰደባል። ሉትራን ውስጥ ሆነ ጴንጤ ተብሎ መሰደብ ማለት ነው። ለመንፈስ ቅዱስ እንቅስቃሴ ትንሽ አርፍዶ የተጠጋ፣ ከተጠጉ ቸርቾች መካከል የሚመደብ ስለሆነ የኛ ቤተክርስቲያን ትንሽ ችግር ነበር እና በዛ ብዙ ዋጋ የከፈለ ሰው ነው።
እኛን ህፃናቶቹን ይዞ ጾም ጸሎት ይገባል። ጾም ጸሎት ያስተማረን እሱ ነው። ጸሎት ተንበርክኮ መጸለይ ያስተማረን እሱ ነው። ልሳን ለመጀመሪያ ጊዜ የሰማነው በእሱ ልጆች ነው። እኛ አናቅም ይሄንን ነገር ሁሉ ማለት ነው። እና በዛ እያገለገልኩ እያለ ምን ሆናል መሰለህ፣ የኔ ታናሽ እህት እና አንድ ሌላ እህት መንፈስ ይጥላቸዋል፣ ክፉ መንፈስ ማለት ነው። እና ብዙ ጊዜ ፈጀ ነፃ ለማውጣት በጣም ተቸገረ። መጨረሻ ላይ እኔና አንድ አሁን ቄስ ሆኗል እሱ አብሮኝ በዛ season ውስጥ የነበረ ወንድ አሁን ቄስ ጌቱ ይባላል። አንድ ቀን ተጠራራንና ምናልን፣ ይሄ መንፈስ ወይ ይወጣል ወይ እኛ በረሃብ እንሞታለን ብለን ልጆቹን ይዘን ጾም ጸሎት ገባን። ካልወጣ እኛም አንበላም ብለን ማለት ነው። እና የሚገርም ነገር 5 ቀን ቆየን። ምንም ለውጥ የለም፣ ትግል ነው። ያኔ አለማያ ሐይቅ አልደረቀም ነበረ። አሁን እንደገና ተነሳስቷል መሰለኝ። እና መንፈሱ የጥልቅ የሉሲፈር መንፈስ ነው። ባህር ውስጥ ከታቸዋለሁ ነው የሚለው፣ ወዳቸዋለሁ የሚል ነገር ነው ያለው መንፈሱ። ስድስተኛው ቀን ላይ የቸርቹ አንዱ ክፍል ላይ ነው። ቸርቹ ሁለት ክፍል አለው። አንደኛው ላይ ነው የምንጸልየው እና በሩን ቆልፈን አደርን። ወደ ስጋም አይመልስም አይወጣም። 24 ሰዓት ትንቅንቅ ነው። ስድስተኛው ቀን ላይ በሩን መቆለፍ ሁሉ አልቻልንም። አትቆልፉትም አለን አንደኛው መንፈስ። የሚሰራው በር stuck አደረገ። አሁን የምነግርህን እዛ አካባቢ ያሉ ሰዎች የሚያውቁትን ታሪክ ነው የምነግርህ። እና ተጨነቅን። ሰባተኛው ቀን ቀኑ ላይ በጣም aggressive ሆኖ እኛ እየደከምን መጣን። መምታት ምናምን ጀመረ፣ ይገፈትረናል። ግን መሀል መሀል ላይ ያያችኋል እኮ ጌታችሁ ዝም ብሎ እኮ ነው የሚያያችሁ የሚል ቃል ይጠቀማል መንፈሱና በወቅቱ አይገባንም ነበር። በጣም ግራ ይገባን ነበር። እየመሸ ሲሄድ በሩም አልቆለፍ ስላለ እንደዚህ እኔ አንዷን እሱ አንዷን ይዞ ሌላ አንድ ሰው ይዘን መጨረሻ ላይ እኔ ምን እንደነካኝ አላውቅም፣ እንትን አደረግኩኝ። ተስፋ መቁረጥ የለም እንደዛ አይነት ነገር ተሰማኝ። ጓደኛዬ ግን ምን አለ፣ ጌታ ሆይ ብንችል ብንችል ከሌሊቱ 6 ሰዓት ድረስ ነው በቃ የምንችለው፣ ካልደረስክልን በቃ ደክሞናል ምናምን አለ። እንደ ቀልድ ነው ያወራው፣ እንደዚህ አሁን እንደምሰማኝ ነው ያወራው። በጨዋታ ቀና ጌታ ሆይ ብንችል እስከ 6 ሰዓት ነው በቃ አቅማችን፣ እባክህ ምናምን አለ። ሌሊቱ መጣ። እኔ የሆነ ሰዓት ላይ እህቴን ነው የያዘው፣ እኔ ይችኛዋን ይዣለሁ፣ ልቀቃቸው አልኩት። ከኛ ከጌታ በላይ አንወዳቸውም። ስለዚህ ጮኸናል፣ ጸልየናል፣ ጾመናል፣ ለውጥ የለም። ስለዚህ በቃ ልቀቃቸው። ተስፋ ቆርጬ እኔ ለቀኳት ይችላል፣ እሱም ለቀቃት። ልክ ስንለቃቸው ተያያዙና መንፈሱ ነው ተያይዘው ሁለቱ ወደ በሩ መሄድ ጀመሩ። ከዛ አንደኛው ዞር ብሎ ስቆብን ወደ በሩ ሲሄዱ አሁን ማውራው መንፈሳዊ የሆነ ሰው ብቻ የሚገባው ነገር ነው። መጮህ ጀመሩ ሁለቱም እኩል፣ መጣህብን መጣህብን እያለ። ሁለት ሰው ውስጥ መንፈስ እኩል ይጠቀማል። እኩል ቃል መጠቀሙ ይገርመኛል። እስካሁን ያልተመለሰልኝ አንድ አይነት ቃል እኩል መጠቀም ማለት ነው። ከዛ ልክ በስልክ እንደሚያወራ ሰው ማለት ነው። ቀጠሮ አለኝ ልጆቼ ቀጥረውኛል፣ ቀጠሮ አለኝ ልጆቼ ቀጥረውኛል። ማን የቀጠረ? እኔ አስታወስኩ ልጁ እንደዛ ብሏል። እና ሰዓቱን ሳየው ይገርማል አድዬ 6:00። እሱ እንደ ቀልድ ጌታ 6 ሰዓት ካልመጣህልን ያለበት time ማለት ነው። ከዛ በኋላ
አሜን
ወደኋላ ወደቁ ሁለቱ። እኛ እንደ ድራማ ነው ያየነው። በቃ ወደኋላ ወደቁ። ከወደቁ በኋላ የተወሰነ ነገር አወሩ። በነዛ 5 ቀናቶች ውስጥ የሆነውን ነው የሚያዋራቸው። ከዛ እንዲህ የተኙ ልጅ እንደዚህ የተኙ ልጆች ሲሚንቶ ላይ ብድግ አሉ። ወደ ቀጥ ብሎ የተኛ ሰው ብድግ ይላል። እንዲህ ብድግ ብሎ እየጮሁ ሁለቱም ብድግ አሉና ከዛ ልሳን እየተናገሩ ወረዱ። ይሄንን በካሴት ቀድቼዋለሁ። የሆነ ቴፕ ነበረ ንግግር ወዲያው record ያደረግነው።
እዛች አሁን የምልህ ሀገር ላይ አለ ቸርቹ እንትኑ ይሄ ታሪክ። ከዛ በኋላ ልሳን እያወሩ ተነሱና ለእኛ መንገር ጀመሩ። ለእኛ የሚነግሩን እኛ ሲያወሩ እነሱም ለካ ያዩ ነበርና ጌታን ከአንገቱ በላይ አያዩትም። ሰይፍ ይዘዋል ነው የሚሉት። ሰይፉ ደግሞ የእሳት ቅርጽ ነው ያለው። ሲራመድ አቧራ አለ። አቧራው የእሳት ነው እና የሆነ በጀርባው የተኛን የታሰረ ጥቁር ሰው ሲወጋው ነው እነሱ የነቁት፣ ልሳን እየተናገሩ የወረዱት። ይሄን እያወሩ እያለ፣ ይሄን እየነገሩ ለኛ እያለ ያው በዛው picture ተገለጠ። ግማሻችን ወንበር ውስጥ ገባን፣ ግማሻችን አሁን ውስጥ ገባን። ከዛ በኋላ በቃ እያንዳንዳችንን just እኔ ምን እንደሚጠቀም እኔ ላይ አሁን የምታያቸው discerning spirit የመናፍስት የመለየት ነገር ያኔ ነው የሚሰጠው። አሁን አይኔን አይቶ መንፈስ መቆም አይችልም። አንዳንድ ቪዲዮዎች አሉ አይታቸው ከሆነ ሜዳ ሁሉ አጋንንት ነው የሚሆነው። ከዛ ጊዜ ጀምሮ እስካሁን ማለት ነው አይቆምም። ለዛኛው ሰው የፈውስ ጸጋ ሰጥተው ከዛ በኋላ በወቅቱ የደረጉ አሁን ለመናገር የማልፈልጋቸው live ስለሆነ ለሰዎች ሊቸግራቸው የሚችሉ አሁን አንዳንድ ቻናል ላይ የሚያደርጉትን ነገር ሳይስቃለሁ እና ያኔ የዛኛ አይተነዋል ያን ነገር እና በጣም ከባባድ ለመናገር ራሱ የሚከብድ አይነት ልምምዶችን አለማመድ በጣም ጠንካራ የሆነ ከዛ ጊዜ ጀምሮ በዛ church የሚገርም ነገር እሳት ወደቀ። የመጡ ሰዎች ሁሉ ይቀባሉ። በጣም ከሁሉ የሚገርመኝ ወደ ዋናው ገበያ የሚካሄደው በእኛ church በኩል ነው እና ብዙ የገበያተኞች ይወድቁ ነበር። በቸርቹ አጥር ላይ ይወድቃሉ። ከዛ ምን ተባለ? ገንደ ሸይጣና አሉት በኦሮምኛ፣ የሸይጣን ሰፈር ማለት ነው። መንገድ እስኪቀይሩ ድረስ Holy Spirit አጠራው እንትኑ። ከዛ ባት ታሪክ ነበር። መንፈስ የሚልካቸው ሰዎች ነበሩ። በስጋ ሊገሉን የሚመጡ ነበሩ። አሁን አለሚያ አካባቢ ይታወቃል። Just አንዱ በስጋ እኔ ለመግደል መጥቶ ሌላ ሰው ገሎ ወጥቷል። ከተማው የሚያውቀው ነገር ነው። የጥልቅ አባላት ይመጣሉ። በስነ ስርዓት ከተለያየ ዓለም ይመጣሉ ጥቃት ሊያደርሱ። ብቻ ያን የምንዋጋቸው መናፍስቶች ራሱ አሁን ለሚዲያ ላይ ይከብዳል። አሁን እኛ ጠቋር አዳልሞቲ ምናምን የምናውቀው ያኔ ጌታ እየገለጠልን የምንዋጋው ግን ብዙ የፈረንጅ ስም ያላቸው መናፍስቶችን ሁሉ ያዋጋን ነበር። Dynamic የሆነ ስራ ነበር ጌታ ይሰራ የነበረው እና አንዳንድ ልምምዶች ራሳቸው almost ወይ ሌላ ጊዜ አወራሃለሁ። በጣም እንትን ናቸው። ለምንድን ነው አሁን ላይ block የማደርጋቸው? ከተወሰኑ ወራት በኋላ ጌታ ምን አለን? የሆነ ዘመን ይመጣል አለኝ። አንተኛው እዚሁ ነው የምትቀመጠው አለው ጓደኛዬን። ይገርማል። ባለፉት 15 ዓመታት እሱ እዛው ነው አሁንም ያለው። ብዙ ጊዜ ለመውጣት ይፈልጋል ከዛ ከተማ እና እኔ እነግረዋለሁ፣ ሞክር አትወጣም አንተ እለዋለሁ፣ ብሎሃል ጌታ አለዋለሁ። አሁን እዛ ከተማ ላይ ቅዳሜ ቅዳሜ የፈውስ ፕሮግራም አለ። እኔ ደግሞ ረጅም ርቀት እንደሚሄድ ጌታ ያኔ የተናገረ፣ አሁን ያለኝ አገልግሎት እሱ ነው። ከዛ ምን ብሎናል? ከተወሰነ ዓመታት በኋላ ድንገት በተመሳሳይ ሰዓት በዚሁ መልክ ይገለጥላችኋል። ከዛ በኋላ አሁን ብዙም አልነግርም ያልኩህ ነገሮች ያኔ ይጀምራሉ። ሲጀምሩ ብናገር ይሻላል ብዬ ነው። ይጀምራሉ። ያኔ ትገናኛላችሁ፣ ብዙ ስራ ትሰሩልኛላችሁ የሚል prophecy ነገረን። እነዚህ ሁሉ ተጽፈው ቁጭ ብለዋል እኔ ጋር። ከዛ ከተወሰነ ጊዜ በኋላ የሚገርም ያኔ እዘምር ነበረ እና ከድሬዳዋ ከሆነ አንድ የማስታውሰው ከድሬዳዋ መሰረተ ክርስቶስ ቤተክርስቲያን ለኮንፈራንስ እኔን ለመጥራት ፈልገው ያኔ ሞባይል የለም፣ የቤት በገመድ ስልክ ነው ያለው እና ጌታ እያወራን አሁን ስልክ ይደወላል። ከዚህ ከዚህ ቦታ ነው፣ እሺ በላቸው ትሄዳለህ፣ ይህን ያህል መንፈስ እዛ አለ፣ ነፃ ታወጣለህ እየነገረኝ ስልኩ ጮኸ። ከዛ አዎ ጌታ ነግሮናል፣ በቃ እመጣለሁ። እንዲህ ነው ታሪካችን። ልትመጣ ስትል ቀድሞ ይነግረናል፣ ያለውን ነገር እናውቃለን፣ እንጸልይ። እንዲህ ነው እያንዳንዱ ያለፍንባቸው ነገሮች እና በዛ እንትን ውስጥ ትንሽ አንድ ዓመት ያክል እዛ ከተማ ላይ እንደቆየው ጌታ ወደ አንድ በአጋንንት እስራት ወደ ተያዘ ምድር እልክሃለሁ፣ ነፃ ታወጣልኛለህ፣ በዛ ቦታ ታገለግለኛለህ፣ እሺ ብለህ ሂድ አለኝ።
ወዲያውኑ ያሳደገኝ ቄስ በመሀል ወደ ድሬዳዋ ተቀይሮ ሄዶ ነበረ። ድሬዳዋ ደግሞ ሳቢያን የሚባል ቦታ ላይ አዲስ አጥቢያ ለመክፈት ተፈልጎ ፍቄ ይምጣ ተብሎ ጌታ ከነገረኝ በኋላ ይሄ መልእክት ጥሪ መጣ። እሺ ብዬ ሄድኩኝ። መጀመሪያ ወደ 50 ሰው ነው ወደ መታደስ ያመጣሁት። የሚገርምህ ከመጀመሪያዋ ቀን ጀምሮ መንገዱ ሁሉ አጋንንት በአጋንንት ነበር ይሆን ነበር። ከ50 ሰዎች 43ቱ ከአጋንንት ስርዓት ነፃ ይወጡ ነበሩ። ወደ ደህንነት ትምህርት ጨርሰው እንትን ያደረጉት። እዛም የሚገርምህ መንገዱ ዳር አጋንንት ይወድቅ ነበር። ይሄ ታክሲ ምናምን ተራ የሚያስከብሩ ተሸክመው ያስገቡልን ነበር። በጣም ኃይለኛ የሆነ፣ እንደውም አንዴት ማረሳው፣ አሁን ድሬዳዋ ያሉ ሰዎች ያስታውሱታል፣ live ስለሆነ፣ ስጸልይ ያው እጆቼ ሳነሳ ሰዎች ይወድቃሉ እና መቆም አይችሉም። እዛ አካባቢ ያሉ ምንድነው መኪና አካባቢ ላይ የሚሰሩ ልጆች ይወዱታል የኔን ስብከት። ያ ወጣትም ልጅም ስለሆንኩኝ ፍቅዬ ምናምን እያሉ ላይ በቃ አንዳንዴ ይረብሻለሁ፣ አንዳንዴ እንደውም አንዳንዴ ምን ያደርጋቸዋለሁ፣ ከመካከል በጣም የበጠበጠውን ዛሬ በስም እየጠራው አንተ ነህ መባ ብትሰበስብልን እያልኩ በእነሱ እኔ መባ ሰበስብ ነበር፣ fellowship ኡን ለመፍጠር ማለት ነው። እና በጣም ይወዱኛል። እና አንድ ጊዜ እንዲሰብሰብ አድርገን እየጸለይኩኝ እያለ ለፈውስ የተወሰነ group ላይ ተያይዘው ወደቁ። ሲወድቁ እነዛ በጌታ አይደሉም፣ ግን ፕሮግራሙን የሚወዱ ልጆች ናቸው። እና ፍቄ ይችኛዋንማ ገፍትራት ነው ገፍትራት ነው ምናምን ማለት ጀመር። Okay ማን ገፍትሪያት እኮ ሊሆን ይችላል፣ እስኪ ኑ እናንተ አልኩ። Boldness ኡ ይገርመኛል አሁን ላይ። እና መጡ፣ ተሰበሰቡ፣ ተያያዙ አልኳቸው እና ስጸልይ ወደቁ። እነሱ ሲወድቁ የተወሰኑ ተነስተው ሮጠው ወጡ፣ የተወሰኑት እዛው ቀሩ፣ በጌታ ሆኑ። እና በጣም ብዙ ስራ ነበር የተሰራው። በጣም በጣም የሚደንቅ ነገር ነው። ይሄው ነገር እየሰፋ መጣ። ከድሬዳዋ የተነሳው የተለያዩ የኢትዮጵያ አገሮች እየዞርኩ አገለግላለሁ። ከዛ ጌታ ያው ወደ መሀል ጠጋ ብዬ፣ አሁን ከባድ ነው። ከድሬዳዋ ጅማ ስትጠራ ለእኔ ሩቅ ነው። ከድሬዳዋ አዲስ አበባ ትመጣለህ፣ አዲስ አበባ አድረግና ጅማ ሄደህ እንደዚህ ስቃይ ነው የሆነው። እና በቃ ወደ መሀል ብቀመጥ የትም ቦታ ላይ ይህንን ጸጋ ለማንቀሳቀስ ይሆናል የሚለው ነገር በውስጥ የተሞላ፣ ይህን እያሰብኩ እያለ ከ head office ደግሞ መልእክት መጣ። የቤተክርስቲያኒቷን አገር አቀፍ የወንጌልን እንቅስቃሴ እንዳስተባብር፣ በወንጌል ክፍሉ ላይ መጥቼ እንድሰራ የሚል ደብዳቤ ከ head office መጣ። እግዚአብሔር አቀናጀው ይሄንን ነገር። ከዛ ጊዜ ጀምሮ አዲስ አበባ መጣ። ከመጣሁበት ጊዜ ጀምሮ ይገርምሃል ቢሮ መቀመጥ አልቻልኩም። እንደውም ትልቁ ክሴ እሱ ነው። ቢሮ የማይቀመጥ ከሆነ ምን ያደርጋል የሚሉም ነበሩና እኔ ደግሞ ጥሪዬም አገልግሎቴም የቢሮ ሰው አይደለም። የጠራችሁ የወንጌል ክፍል ነው። ወንጌል 4 በ4 class ውስጥ የለም። ወንጌል በየገጠሩ ነው ያለው፣ በየቦታው ነው ያለው። ስለዚህ ያንን ነው መስራት የምፈልገው። በዚህ ከተስማማን እንቀጥላለን። በዚህ ካልተስማማን ግን በቃ አሳን ከውሃ አውጥተህ ጫካ ውስጥ እንደ ዝንጀሮ ኑር ብለህ የማስገደድ ያክል ነው የሚሆነው እና ለዚህ የሚመጥን ሰው ፈልጉ እንጂ እኔ አልችልም የሚል አቋም ደግሞ የኔ አቋም ነበረ። ግን ያው በእኛ ቤተክርስቲያን just እንዴት ነው መያያዙ፣ ወንድማማችነቱ፣ መፋቀሩ አለ። ለዚህ ነው እዛ ከተወለድክ አርጅተህ እስክትሞትም እዛው ነው የምትቀጥለው። ደስ የሚለው የቤተክርስቲያናችን ባህል ይሄ ነው እና ይረዱሃል፣ ይንከባከቡሃል። ጥሩ ወንድሞች እናቶች ናቸው ያሉት በሁሉም፣ በአጥቢያውም ላይ በ head office ኡም ላይ። እና the rest እነዚህ 9 10 ዓመታት በየገጠሩ እየዞርኩኝ ያንኑ ስራ እየሰራሁ ነው ያለሁት። የሚገርም ነገር ብዙዎች ነፃ ይወጣሉ፣ ጌታን ይቀበላሉ፣ አስተምራለሁ። ከዛ በኋላ deliverance እጸልያለሁ፣ ሰዎች ይድናሉ። የሚገርም ነገር በየኮንፈራንሱ ሰው አሳጥቶኝ አያውቅም። የሚገርም እኔ አሁን በኮሮና ምክንያት በምን ታዝናለህ ካልከኝ አዳዲስ ነፍሳት እንዳላገኝ የተከለከልኩበት ጊዜ ነው ብዬ ነው የማስበው። በወጣሁበት ኮንፈራንስ ሁሉ ሰው ከአጋንንት ነፃ ይወጣል፣ እንደገናም ደግሞ ወደ ጌታ መንግስት ይጨመራሉ። ባለፈው 4 ዓመት ሊሞላው ነው ከዚህኛው ዓመት ጋር ጋሞ ጎፋ የሚባል ገጠር ውስጥ ሲኖዶስ አውጥተናል። ሲኖዶስ ተመላልሼ በጣም አገልግያለሁ እዛ ቦታ ላይ። እና አሁን ግን ከ11 በላይ አጥቢያ ደርሰው ሲኖዶስ አድርገናል። ከ scratch የጀመረ ቦታ ማለት ነው። ብዙ አጥቢያዎች ላይ እንሄዳለን። በቤተክርስቲያን ውስጥም የ Holy Spirit ን ምንነት፣ የጸጋ ስጦታን ምንነት፣ ከቤተክርስቲያኒቱ የቀደመ ትምህርት ጋር ሳይዛነፍ ተግባብቶ የሚሄድበትን መንገድ እግዚአብሔር በእኛ እየሰራ ያ ነው። ያቺ ጊዜ ናት እኔ ላይ አሁን ላለው አገልግሎትና መልክ ትልቅ shift ያደረገችው ሌሊት፣ በህይወቴ ማልረሳት ሌሊት፣ በልጅነቴ ሲናገር የነበረውን ፊሽካ ነፍቶ ያስጀመረበት ሌሊት ያ ጊዜ ነው። እና ያው ያልኩ አባቴ በ23 ነው በ24 ዓመቴ ዳረኝ። በ20 ዓመቴ ordain አድርጎ ሾመኝ። ወንጌላዊ ሆኜ ሾምኩኝ። ከዛ አሰላ Lutheran theology የግድ ያስፈልገኛል፣ አሰላ ገባው። ከዛ በፊት እንደመጣው ሌላ ደግሞ አርክ የሚባል ኮሌጅ ለ3 ዓመት ወሰድኩኝ። ከዛ ድሬዳዋ ከገባ በኋላ PTC ድሬዳዋ ላይ branch ነበረው። እዛም መጥተው እሱንም ጨረስኩ፣ ወሰድኩ። አዲስ አበባ ከመጣሁ በኋላ አንድ ሁለት ሶስት ቴዎሎጂዎች እየጀመርኩ እየጀመርኩ ያው abort እያደረግኩ ወጣለሁ እንጂ አልራኩም ከትምህርቱ ዓለም። ግን ትልቁ ነገር በአገልግሎቴ ላይ ጌታ ይዞት የመጣው፣ እየሰራ እያበሰለ ያመጣው ነገር ግን ጠቅሞ እስካሁን አይቼዋለሁ። የነገረኝ ብዙ ነገር ስላለ ይሄ ብዙ እንትን አይታየኝም። አሁን ይሄ እንደውም live ላይ መናገር ካለብኝ አላቅም። ይሄ የኔ ዩቲዩብ ላይ አንድ ሁለት ቦታ ላይ አለ ብዙ ሰዎች deliverance ሲወጡ ያለበት። እሱ ወድጄ አይደለም እንደውም post ም ያደረግኩት፣ እንደገናም record አድርጌ ያዝኩት። ልቤ እዛ ውስጥ አልነበረም። እና አንዳንዴ ወንድሞች ይጎነትሉሃል ይጎነትሉሃል። እሱ ዝም ብሎ ቃል ብቻ ነው፣ እሱ ምናምን ነው ምናምን ነው ይሉሃል። ሁለት ሶስት አጋንንት ጥለው ይዋጥጡሃል። እና ሲደጋገም ከፋኝና እነዚህ ሰዎች እንደ ሰነፍ ሊያናግሩኝ ነው ብዬ ለዛ group ናቸው፣ ለዛ group ነው እንደውም record አንዱ እዛው በሞባይል ሲቀርጽ ተቀብየው። Just እኔ proud ማድረገው በትምህርቴ ነው፣ እግዚአብሔር በሚሰጠኝ ቃል ነው። በጣም ኃላፊነት የሚጠይቅ፣ ጥንቃቄ የሚጠይቀው፣ ገልጠህ ያነበብከውን ክፍል በትክክል አድማጮችን ማቅረብ መቻልህ ያንተን ኃላፊነት ይፈልጋል። የወደቀ አጋንንት ግን አሳይተህ እኔ ላይ ምንድን ነው እንዲህ proud ልታደርግ አይገባህም። እኔ በቦክስ አልጣልኩትም አጋንንቱን፣ እግሩን ጠርቤ አልጣልኩትም። እዝጌር በጣለው እኔ የምፎክርበት ነገር አይታየኝም እንጂ እኔ ከአጋንንት ጋር ከስናምነን ጋር እንግዲህ የሚያውቁኝ አብሮ ያሳደግኳቸው ማት አሉ። ከ14 ዓመቴ ጀምሮ አሁን በምልህ ዓለም ውስጥ ነው ያደግኩት። በጣም deep የሆነ የመናፍስቱ ዓለም deep ነው። እግዚአብሔር እያዋጋን ብዙዎች እየተፈቱ ያደጉት። እና እንደውም አዲስ አበባ ስመጣ ነው እኔ አጋንንት የሚጥሉ ሰዎች ነቢይ ተብለው ሲጠሩ የደነገጥኩት አዲስ አበባ ስገባ ነው። አንዳንዴ ነው ከጓደኛ ጋር እንባባላለን። እንዲማ ከሆነ እኮ እኛ 14 ዓመት ላይ man of God ነበርን እንላለን፣ እንስቃለን። ትኩረት አንሰጠውም ለዛኛው። Holy Spirit ሲፈልግ የሚሰራው ስራ ነው፣ እሱ ሲፈልግ የሚሰራው ስራ ነው። እና በዛ በዛ እንግዲህ እዚህ ደርሰናል። ይሄ ነው በቃ አጠቃላይ ቄስ ፍቄ ማን ነው ከተባለ አሁን ያወራሁትን ነው። አሁን ባወራሁት ላይ ምንም የጨመርኩት ጨው የለም፣ ለማጣፈጥም የጨመርኩት ስኳር የለም። ጌታ የሚያውቀውንና ነገ የማላፍርበትን ትክክለኛ ነገር ነው የነገርኩ። ይሄን ይመስላል የአገልግሎት ታሪክ።
Wow፣ በጣም የሚገርም ልምምድ ነው ትምህርትህም። እኔ በጣም ነው የተደነቅኩት። በእውነት እግዚአብሔር የተባረከ ይሁን። እንደዚህ አይነት ህይወት አይገኝም፣ በብዙዎቻችን ላይ አላገኘነውም። እና ሁለት ነገሮች እዚሁ ጋር ሀሳቡን እንደው ለመወያየት ያህል፣ ሙሌም ጥያቄ ካለ እንግዲህ ያቀርብልሃል። ወደ መጨረሻ አካባቢ እየደረስን ነው። አንደኛ ከልጅነት እስከ እርጅና ድረስ በእኛ ቤተክርስቲያን አካባቢ እንደዚህ ነው የተለመደው አልክ። ልምድ ሆኖ ቀረ ጭራሽ ነው። ህይወት የሆነው ነገር ሃይማኖት እየሆነ መጣና ለዚህ ነው ሐዋርያው ጳውሎስ ሃይማኖታችሁን አትጣሉ ያለው። ምን ማለቱ ነው? እንደዚህ አይነት ልምድ የለንም ብሎ ደግሞ በሌላ ቦታዎች ይናገራል። ጥሩ የሆኑ ልምዶች ለምሳሌ ጌታ ኢየሱስ ክርስቶስ በየማለዳው እየሄደ ይጸልይ ነበር ይላል። ይጸልይ ነበር ወደ ተራራ እየወጣ ይላል። ሐዋርያቶችም ያንን ልምድ አድርገው ነበረ እና ሐዋርያው ጳውሎስ ወጣ ብሎ ባሻገር ይጸልይ ነበር ይላል መጽሐፍ ቅዱስ። እና ይሄ አይነቱ ልምድ አለን ነው ሐዋርያው የሚለው። እና አንዳንድ ነገሮችን ስታይ እነዛ ልምዶች ሃይማኖት እየሆኑ ይመጣሉ። ጥሩ ልምዶች ናቸው። በቃ It become normal አባሪ ገባ። Spiritual ነገር፣ መንፈሳዊ ነገር normal እየሆኑ ይመጣሉ። በሌላ አነጋገር ምንድን ነው? ሰውን መውደድ ነው፣ ለህዝብ ለሰዎች መጸለይ፣ እንደዚህ የመሳሰሉ ነገሮች ይደረጋሉ እና ያ ልምዳችን ይሆናል ማለት ነው። አሁን ለምሳሌ ቤተክርስቲያን ስትሄድ ተንበርክከህ መጸለይ፣ ገብቶሃል አባባሌ? እነዚህ አይነቱ ልምዶች በጣም አስፈላጊ ናቸው። ኤልያስ ተንበርክኮ ይላል መጽሐፍ ቅዱስ ላይ፣ በጭኖቹ መካከል ሆኖ በግንባሩ ተደፍቶ ጸለየ ይላል። ሌሎችም ሐዋርያው ጳውሎስ የሐዋርያት ስራ ላይ ተንበርክከው አንድ ላይ ሆነው ጸለዩ ይላል። ቃሉ ራሱ ይናገራል። እና ያ ልምድ መንፈሳዊ ነበረ። ገብቶሃል? ከመንፈስ የመጣ የተወለደ ነገር ነበረ። እርግጥ ያ ልምድ በመንፈስ የተገዛ ነው እንጂ ሃይማኖቱ ይገዛናል ማለታችን አይደለም። እና አሁን አሁን አታየውም። ሰዎች ከ church ወደ church ይቀያይራሉ። ጠዋት እዚህ ናቸው፣ ከሰዓት እዛ ናቸው። እና እንግዲህ ልዩነቱን ስታየው ለአንተም እንዲያው ለሰዎችም ምስክርነትህም ስለሆነ በጌታ ቤትም ነው ያደግከው። በእንደዛ አይነት ፍቅር ነው የተከበብከው። ጀማሪዎች የተባሉ አገልጋዮች ዛሬ ብዙ ቦታዎች ላይ የሉ። የጥንቶቹ የተባሉት አንዳንድ ቤተክርስቲያኖች ስትሄድ የሉ፣ በቃ disappear አድርገዋል እና በአዳዲሶች ነው የተሞሉት። እና ከጥቂት ዓመታት፣ ከጥቂት ወራቶች በፊት አንድ የቤተክርስቲያን ሽማግሌ አዲ አለኝ፣ ምንድን ነው አለኝ፣ የዛሬ 30 ዓመት 25 ዓመት እንዴት ይመስል ነበር? Please let me know አለኝ። እና ጥሩ ጥሩ ነገሮች ያው ለትምህርት የሚሆኑትንም ነገሮች አካፈልኩት። ያው በጥቂት ጊዜ እዛ አግኝቼው ነው ስራ ቦታ አካባቢ። Anyway ምን ይመስልሃል? አንደኛው እሱ ነው ልጠይቅህ የምፈልገው። ሁለተኛው ነገር ደግሞ የመጨረሻው በእኔ በኩል ያለኝ ጥያቄ፣ ባለቤትህን ስም በደንብ አልነገርከንም፣ የልጆችህን፣ እነሱን ደግሞ በደንብ አድርገህ ትንሽ መቋጫው ላይ ትነግረናለህ። ይሄንን ነው እንግዲህ። ከዛ በኋላ ደግሞ ሙሌ ያለው ጥያቄዎች ይኖሩታል። ከሌለውም ያው አመስግነን ጸልየልን እንለያያለን።
የመጀመሪያው ከቤተ ክርስቲያን ጋር ያለው culture አሁን ያለው ትውልድ ላይ ብዙ ተቀምጦ አታየውም። Culture ን culture ያስባለው በተመሳሳይ እውነት ውስጥ ለመቆየት ስትፈቅድ የሚጫንህ ልማድ ነው። ጫትን ዛሬ የቃማት ሰውዬ ሱሰኛ አይሆንም፣ ወይም መጠጥንም ዛሬ የጠጣት ሰውዬ ሱሰኛ አይሆንም። በመጠጣት ሲዘገይ ነው ያ ሰው የዛ ማንነት አካል ወይም ተወራሽ የሚሆነው። በእኛ ቤተክርስቲያን ውስጥ ያ culture እንዲዳብር የሚያደርገን ብዙ ታሪካዊ ዳራ አለ። የመጀመሪያው ከአስተምህሮታችንም ጀምሮ ነው። ራሱ doctrine ኡ አንደኛ simple አይደለም፣ simple አይደለም። ሁለተኛ ይሄ ኢትዮጵያ ውስጥ ምንድነው የ Pentecostal ኡ movement በየቦታው በየቦታው መብዛት ከቦታል እና መሰረታዊ የሆኑ doctrinal teaching ኦች እንትን ያደርጉሃል። እኔ ይህንን ነኝ እሱ ያንን ነው የምትለው ነገር እንዲኖርህ አድርጓል። ሌላው ጌታን ተቀበለ፣ አሜን ሃሌሉያ፣ መንፈስ ቅዱስ ተሞላ፣ ከዛ አገልጋይ ነው የሚሆነው፣ ችግር የለበትም። በአብዛኛው የ doctrine ጉዳይ አያስጨንቀውም። የማያስጨንቀው ሁሉም ተመሳሳይ ስለሆኑለት ማለት ነው። ወደኛ ጋር ስትመጣ ግን ከሁሉም ጋር የማንመሳሰልበት ደግሞ የተወሰኑ የ doctrine አንቀጾች አሉ። እነዛ ማንነቶች የግድ እኔ ይህንን ነኝ ብለህ የሆንከውን ለማወቅ ካልሆንከው ልዩነቱን ለመረዳት እንድትቀመጥ ያደርጋል። ከገባህ እድሜ ልክን የዛ እውቀት ነህ። Simple። ለምሳሌ አንድ ሰው ከሙሉ ወንጌል ተነስቶ MKC ለመግባት አይቸግረውም። ወይም ደግሞ ከሆነ ministry church ወጥቶ ወደ ቀጣዩ ministry church ፓስተር እንትና ጋር ሆኖ ቀጥሎ ደግሞ እንትና ጋር ለመሄድ ምንም የሚከለክለው አጥር የለውም። የትምህርት አጥር የለውም። ቤት ቀያሪ ያበለው በቃ ቤት ነው የሚቀይረው እንጂ ቀበሌ እንጂ የሚቀይረው የእንትን ምንድነው የ doctrinal ነገሮች አያስሩትም። እኛ ጋር ግን ሉትራን ወይም መካነ ኢየሱስ ሆነ ሙሉ ወንጌል ለመሆን ምን ብዬ ልንገርህ፣ ከሰማይ መፈጥፈጥ ያክል ነው የሚሆንብህ። ከባድ ነው እንትኑ አስተምሮቱ ማለት ነው። ብዙ ነገርን ይመተዋል።
ብዙ ዓለምን ይመተዋል፣ ብዙ ነገርን ያፈርሰዋል። እንደገና የመፈጠር ያክል ነው የሚያደርግ። Simply አሁን እንደው የእንትናችን አካል አይደለም እንጂ አሁን እዚህ ጋር ጥምቀት ብለን አንስተን አንተ ሰው አድጎ አምኖ መጠመቅ አለበት ብለን የምታምነው፣ እኔ ደግሞ no, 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 from the beginning መጠመቅ አለበት ብዬ ህፃናት ጥምቀት ላይ አምናለው። እንዴት እንዳመንኩ ስነግርህ ከዛ ተነስቼ ደግሞ አንተ እዛ የክበትን ሳደርግ ለአንተ ይሄ ነገር ቀላል ሊመስልህ ይችላል። ውሃ ውስጥ ልክተተው ዘይት ውስጥ ምን ያውቃል የምትለኝ፣ እኔ ደግሞ አንተስ በእውቀት ተደራደር ነው ወይ የዳንከው እልሃለሁ። ድነትን በእውቀት የቋጠርክበት ጉዳይ ለእኔ አይገባኝም። ለአንተ ምን ያውቃል እድሜው ነው፣ ለእኔ ደግሞ ሰው መንፈሱ ነው። ገብተዋል። ኃጢአት እድሜ ቆጥሮ አልመጣም። 14 ዓመት ላይ ነው እናንተ ጋር የሚመጣው ወይ እልሃለሁ። መቼ ነው የሞተው እልሃለሁ። 9 ዓመቱ ላይ አምኖ ዳነ ስትለኝ መቼ የሞተው ነው የዳነው እልሃለሁ። Deep ነው። ገብተዋል። ቀላል አይደለም። ያስቀምጠሃል። ከአንተማ እንግዲህ ወደ የሚወረወር አለ፣ ጋሻ ይዛለው። ገብተዋል። ለመከላከል ይሄ ያቆይሃል እና በጣም ይዛሃል። ብዙ ጊዜ አሁን ወደ ውጭ አልተወሩም እነዚህ ነገሮች። ለህብረት በጣም ክብር ስለምንሰጥ ነፃ ሆነን ነው የምናስተምረው። ለምሳሌ አሁን በኮሮና ምክንያት 6 ወር እዚህ አስተምሬያለሁ እና ሁሉም ለሰማኝ ሁሉ የሚውጠውን አይነት መብል ነው እያበሰልኩ የምሰጠው። ገብቶሃል? Doctrinal ሙግት ውስጥ ብገባ ደግሞ አሁን ያልኩ አንቀጾች ይመጣሉ። ማጣጣ ውስጥ የምትገባው። እነዚህ ሁሉ አንድ impact ነበራቸው። አንድ ቤተክርስቲያን ውስጥ ለመቀመጥ ground ይሆናሉ። አሁን ግን doctrine ምንድን ነው ስትለው እኔ በ doctrine አላምንም የሚል ሁሉ እኔ ማአት ሰው አጋጥሞኛል። ግርም ነው የሚለኝ። በጣም ግርም የሚለኝ ነገር ይሄ ነው። የእምነቱን አንቀጽ አላምንም የሚል ጴንጤን የሰበሰብ ነው። ለዚህ ነው ያፏጨ ሁሉ ይወስደዋል። አየህ፣ የሆነውን ካልሆነው የሚለይበት ground የሌለውን ሰው እንዲሁ እያዘመርን church ልክ ከአዝማች ወደ አዝማች እንደሚቀያየር እንደዛ የሚቀያየር ሰው አፍርተናል። እና በ church ውስጥ የሚያቆይህ አንደኛው የዛች ቤተክርስቲያን የእምነት አንቀጿ ሲገባህ ነው። ሲዋጥልህና ይሄ በትክክል እኔም የምረዳው ለመቀበል የሚቀለኝ ይሄ ነው ብለህ ስትቀበል ያንን ህብረት መተው ይከብድሃል። ከዛ ህብረት መጉደልም ይከብድሃል። ብትጎድል እንኳን ያንን የሚመስል ነገር ካልሆነ ካላገኘ በስተቀር በምንም ታምር በእምነት አንቀጽህ መደራደር አትችልም። አንዱ እሱ ነው እኛ ጋር ያቆየን። ሁለተኛው ለየት ያለ culture አለው። የሚዘመሩ ዝማሬዎች እኛ church ላይ አንዳንዴ ይናፍቀዋል። አሁን ስብሐት ለአምላክ ተብሎ ሲዘመር አንዳንዴ ይናፍቀሃል። ህፃንም ሆነህ የምታውቃቸው መዝሙሮች ናቸው እና ያቃጭላሉ ውስጥ። አንዳንዴ አይንን ጨፍነህ የልጅነትን አካባቢ ስታስብ የሆነ ሰፈር እኮ ይመጣብሃል፣ እንደዛ ይገቡብሃል እና የመቀመጥ እድል ያን አድርገዋል። በጣም ጠቅሞናል። በእኛ ቤተክርስቲያንም በአስተምሮቱ ላይ አይደራደሩህም። አንዴ ሳት ብለህ ደግሞ ከወጣ ብትመለስም ደግሞ አያምኑህም። አንዱ ድካማችን ይሄ ነው። በጣም ነው እንትን የሚያደርጉ፣ ሲያስተምሩህም በጣም ጊዜ ወስደው ነው። ትምህርቱን በጣም ትንሽ ከበድ ይላል። ምን ማለት ነው? ወተት ነጭ ነው ብዬ ሳስተምር እና ወተት ካልሽየም አለው ብዬ ሳስተምር በጣም ይራራቃል። ወተት ነጭ ነው፣ ቀለሙ ጋር የቆመ ትምህርት ነው። ግን ካልሽየም ነው፣ ቀለሙን አልፎ የሚናገር ትምህርት ነው እና ይገባል ወደ ውስጥ፣ በጣም deep ነው የሚገባው እና ከ history angle፣ ከምናምን angle፣ ከቸርቿ ርዝማኔ angle ወደኋላ ስታየው deep ነው። ይሄ አልታየላትም ቤተክርስቲያኗ። ይሄን ላዩ ሰዎች ገመድ ናት፣ ትቋጥርሃለች። ሌላው ከዚህኛው ይልቅ የታየባት ምንድን ነው? እነዚህ ነባር ቸርቾች ለመንፈስ ቅዱስ ዝግ ናቸው። ለመንፈስ ቅዱስ እንቅስቃሴ በጣም ዝግ ነው። አይደለም ልሳን ተናግረህ አጋንንት ልትጥል ይቅርና ሞቅ ብሎ እንኳን ካጨበጨብክ የሚሰናከሉ አባቶች የነበሩበትም አጥቢያዎች አሉ እስካሁን ድረስ እኛ ጋር። እና ማጨብጨብ እንኳን ጥያቄ የሚሆንበት ቦታ ላይ ልሳን አውርቼ ዘላለሁ ካልክ የሚፈጠረው challenge አለ። ይሄኛው ደግሞ ቤተክርስቲያኒቱን stagnant አድርጓታል። ምንድነው? ንጹህ ዘር ብትዘራ ዝናቡ ስለሌለ አልበቀለም። አየህ፣ በጣም ከባዱ ነገር ያ ነው። አሁን እኛ ስንነሳ የምናስበው ምንድን ነው? ጤናማ ትምህርት አለን። ከመጽሐፉ አስተምህሮት ጋር ምንም የምናፍርበት ground የለንም። ነገር ግን ያጎደለን የመጽሐፉ ምክር የሆነው የመንፈስ ቅዱስን የአሁን ዘመን ስራ ደግሞ አይኗን ገልጣ ለማየት ቤተክርስቲያን ካልፈጠነች በስተቀር በዚህ ቁመና exist ልታደርግ አትችልም የሚለው ነገር ደግሞ የሚያሳስበን ልጆ የተነሳ as reformer ነው አሁን ያለ ነው።
ባለው እውነት ላይ የጸጋ ስጦታዎችን፣ የመንፈስ ቅዱስ እንቅስቃሴ፣ እነዚህ ተሐድሷዊ የሆኑ አሰራሮችን በመጽሐፍ ቅዱሱ ወግና አስተምሮት ልክ ውስጥ ሆነው በቤተ ክርስቲያኒቱ ውስጥ function የሚያደርጉበትን ደጅ የመክፈት ስራ ነው እየሰራን ያለ ነው። ያም ተሳክቶልናል ብዬ አስባለሁ። በሁሉም ገጠርና ከተሞች ላይ ያሉ የኛ አብያተ ክርስቲያናት አሁን ላይ ድሮ እንደሚታሰቡት አይደለም ያሉት። ጥሩ revival አላቸው። መሰረታዊ የሆኑ የጸጋ ስጦታዎችንም ቦታውን ጠብቆ የመቀበልና የመጠቀም በሮችን እየፈጠርን ያለ ነው። እሱም የተሳካልን ይመስለኛል። እንግዲህ አሁን ችግሩ ምንድን ነው? ድሮ እኛ የምንጨቃጨቀው ለምን አጨብጭበን አንዘምርም ስንል የሚያጨበጭብ church አጠገባችን ስለነበር ነው። እኛ ታግለን ወደ ማጨብጨብ ስንመጣ ደግሞ ያኛው church እያፏጨ ነው ያለው እና አሁን ቅብጥ እያለ ነው ያለው እና ወዴት ነው የምናድገው የሚለው ያሳስበኝ ያለው እና አሁን በጸጋ ስም የሚሰሩ ስራዎችን ስትመለከት church ኣችንን ወደዛ የመውሰድ ሀሳብ የለንም። ያው የምትታወቀው ውሃ ጉድጓድ ቆፍራ በነፃ ስታጠጣ ነው። እቺን church በእኛ ዘመን ደግሞ በሃይላንድ ውሃ ወስዳ የምትሸጥ ልናረጋት ግን ሀሳብ የለንም። በፍጹም ያንን አንሞክረውም እና የተበላሹ ደርዝ ያጡ ነገሮች አሉ። ከመጽሐፉ ትምህርት ያፈነገጡ ልምምዶች አሁን በኢትዮጵያ አብያተ ክርስቲያናት እየገቡ ነው ያሉት። አሁን እንደው መከላከልም የሚለው ነገር ሌላኛው ጭንቀታችን ነው ብዬ አስባለሁ። በመጽሐፉ ጨዋነት ውስጥ የመንፈስ ቅዱስ እንቅስቃሴ flow የሚያደርግበትን መስመር የማበጀትን ስራ እየሰራን እንገኛለን። የመጀመሪያው አድዬ ይሄ ነው። ሌላው እንግዲህ በዚህ ሁሉ አገልግሎት ውስጥ የሚገርም ነገር እግዚአብሔር አምላክ በጊዜ በእድሜ ጠዋት ላይ ገና የ19 ዓመት ልጅ ምናምን እያለው ነው እግዚአብሔር ያገናኘን ከአሁኗ ባለቤቴ ጋር። Sister አስቴር ድሪባ ትባላለች። የሚገርም ነገር አሁን ላለኝ እዚህ ለመድረሴ ትልቁን ሚና እግዚአብሔር የተጠቀመው እሷን ወደ ህይወቴ ካመጣበት ጊዜ ጀምሮ ነው። ራሱ ከእንትን ለህይወት ካለኝ እንትን angle ራሱ ትልቅ ሚና ነበራት። High school ስንገናኝ እሷ አንደኛ፣ ሁለተኛ እንዲህ ነው የምትወጣው፣ በ academically ማለት ነው። በጣም ሰቃይ የሚባሉ ተማሪዎች ናት እና ትምህርት ቤቱን እሷ ከፊት እኔ ከኋላ እንመራው ነበር። እሷ አንደኛ ከወጣች እኔ ደግሞ ከ40 ተማሪ 37ኛ እየወጣው ማለት ነው። እና ልክ ከእሷ ጋር ስንገናኝ ግን ለመጀመሪያ ጊዜ 11ኛ ክፍል እኔ የራሴ ሁለተኛ ወጣሁ። ተለወጥኩ፣ ገባ? እና ያኔ ሆነው ወደ ወንጌልም ስራ ስመጣ የኔ ደሞዝ ጫማ እንኳን አይገዛም እና ብዙዎች አገልጋዮች የተመቱት በዛ ነበረ። በተለይ በእኛ ቤተክርስቲያን ውስጥ ትምህርት ቤቶችም አሉና አንተን አገልጋይ ያደርጉሃል፣ ሚስትህን ደግሞ አስተማሪ ያደርጓታል። ከዛ ኑሯችሁ የሚቋጠረው በዛ ድርጅት ስር ይሆናል። አንተ ነፃነት የለም። አንድ ነገር አደርጋለሁ ካልክ አንተም ሚስትህም ለዱላው ቅርብ ስለሆናችሁ ብዙዎች ጸጋቸው stagnant ለመሆኑ አንዱ ምክንያት ይሄ ነበር። እግዚአብሔር ከዛ የፈታኝ በሷ በኩል ነው። እኔ አገለግላለሁ፣ እሷ ከ church አጥር ውጭ በሆነ ስራ ነው የምትሰራው። ነፃነት የሚገባኝን bold ሆኜና አሁን ያለኝ boldness ከዛ ጀምሮ የመጣ ነው። ነፃ ሆኜ ነው ሳገለግል የነበረው። እግዚአብሔር በሷ በኩል በጣም ጠቅሞኛል። በጣም ምንድን ነው ሚስት ናት፣ እህት ሚስት ናት ማለት ነው። አንዳንድ ሚስቶች ሰባኪም ናቸው እና እግዜር የእሷንም ጨምሮ እኔ ላይ ነው ያስቀመጠው እና ለልጆቿ ጥሩ እናት ናት፣ ለእኔ ጥሩ ሚስት ናት፣ በጣም ትጉ ሴት ናት፣ አፍቃሪ ሴት ናት፣ ታማኝ ሴት ናት። ለእኔ ነፃነት አንዱ ምክንያት ይሄ ነው። እንግዲህ ብዙ ጊዜ ስለሚባል አይደለም ይሄን የምልህ፣ በትክክል በቅርበት የሚያውቁንም ሰዎች የሚያውቁትን ነው እየነገርኩ ያለሁት እና ትልቁ ነፃነት ነበረኝ። አዲስ አበባም ስንገባ ትልቁ ተስፋችን የነበረው ጌታ ነበር። እኔ ብድግ ብዬ ስመጣ ስራዋን ጥላ ነው የመጣችው። ምንም ምንም ይሄ ራሱ በቃ አብርሃም ቤት ሲነቅል ሳራ እንደተከተለችው አይነት በለው፣ ማንም ያለምንም ተስፋ ንቅል ብሎ አይመጣም እና almost ስራዋን ትታ መሸኛ ተቀብላ ነው የወጣችው እና ግን እግዚአብሔር አላሳፈረንም። በገባን በሳምንቱ ነበር ስራ የሰጣትና ይንከባከበን ነበረ። ብዙ ትናንትናዎችን በዛ በኩል አሳልፈናል። አሁንም እያገለገልን ነው። ወደፊት ደግሞ በኃይል ጨምረን እናገለግላለን። አሁን ነገ ምሽት ደግሞ የሚጀምረው ፕሮግራሜ በቅርቡ የተጀመረ ነበር፣ ኮሮና ምክንያት ያቆምኩት Generation Empowerment Program የሚባል በዛው በሉተራን ቤተክርስቲያን።
ውስጥ ሆኖ ይሄኛው የኔ vision ነው፣ እኔ ውስጥ ያለ ሸክም በከተማው የምሰጥበት ነው። ምንም ተጽዕኖ የለብኝም የማንም። በሰማሁት ልክ ብቻ የምሰራው በአንድ አዳራሽ ውስጥ ማክሰኞ ማክሰኞ ጀምራለሁ። አሁን ነገ እንጀምራለን ብያለሁ። Generation Empowerment Program ነው የሚባለው። ምንድን ነው በዛ ፕሮግራም ላይ አላማ? ትውልዱ ስም ማን ነው ሲባል አንድ ሰው እንደማይቸገረው ለመናገር እምነት ምንድን ነው ሲባል የማይቸግረው ትውልድ ለመፍጠር Bible doctrine ኦች ላይ focus አድርጌ የክርስትና ልብ የሆነውን ዋና ዋና አስተምህሮቶች ላይ ረግጦ የሚቆም አንድን ፕሮግራም መመስረት ነው የማስበው። የጀመርነው ሰሞን ጥሩ ሄደዋል። በጣም ጥሩ ብዙ አገልጋዮች ይመጣሉ፣ ይካፈላሉ። እና እንግዲህ ነገ እንጀምራለን። ምን እንደሚሆን አላውቅም። እንግዲህ
ጌታ ይባርክ። ሙሌ ከመናገሩ ምናልባት የሚጠይቀው ጥያቄ ካለ ከዛ በፊት እዚህ ላይ አንዳንድ ነገሮችን ከተናገርካቸው ላይ አንደኛ የነገ ፕሮግራም church ተከፈተ ማለት ነው፣ ህብረት ማድረግ ይቻላል ማለት ነው። እሱን clarify ታደርግልናለህ?
በተወሰነ ጥንቃቄ ሁሉም ቸርቾች ጀምረዋል። ስለዚህ እኔም የግድ አሁን ላይ ያንን የተቋረጠውን መጀመር እንዳለብኝ አሰብኩና በተወሰነ ወስነን እንደዛ እንጀምራለን። ጥንቃቄው እንዳለ ሆኖ ማለት ነው።
ሌላው ነገር ስትናገር ምናልባት ለአድማጮቻችን ትንሽ clarify ለማድረግ ያላቸው የ Lutheran theology ትምህርት ለምሳሌ ስለ ጥምቀት አንስቶ ተናግሯል እና እነዚህ ትምህርቶች ያላቸው ልዩነቶች ምን እንደሆኑ አልናገርም። ነገር ግን ለሁሉ ሰው እንደሚሰማና እንደሚጣፍጥ አቀርባለሁ ሲል ከወንጌል የተለየ ወይ ደግሞ አሁን አሁን ያሉ ዘመኖት በዘመናት የሚደረገው ለሰዎች የሚኮረኩር እንደዚሁ superficial የሆኑ ነገሮችን ያቀርባል ማለት እንዳልሆነ እዚሁ ላይ ላስገነዝብ እፈልጋለሁ። ወንድሜ ፍቄ፣ ቄስ ፍቄ በተለያየ ቦታ ብዙ ሲያገለግል እንደምናየው በእግዚአብሔር እውነት ላይ አይደራደርም። ነገር ግን አንዳንድ የሉትራንን ትምህርቶችን ባስመለከተ ዙሪያ ላይ ሊያወያዩ የሚችሉ doctrinal የሆኑ ጉዳዮችን ያንን አላነሳም ማለት ነው እንጂ መሰረታዊ የሆኑ ትምህርቶች ላይ አትኩሮ የሚያስተምር የጸዳ ንጹህ የሆነ ትምህርት የሚያቀርብ እንደሆነ እዚሁ ላይ ሊሰመርበት ይገባል። የእግዚአብሔር ስም የተመሰገነ ይሁን። ሌላው ለሌሎች እንደው encourage የማደርገው ብዙ ጊዜ ሉትራን እንደዚህ ይላል፣ ካልቨን እንደዚህ ይላል ምናምን ብለን የምንናገረው እዚህ በ YouTube ላይ የምናያቸው ሁለት ስብከቶች ወይ ሶስት ስብከቶች ይዘን ባንናገረው ጥሩ ነው። Research ብናደርግ፣ ብናጠናው፣ ምን ያህል መጽሐፍ አንብበሃል መጀመሪያ፣ ምን ያህልስ ለዚህ ነገር ላይ ጥናት ወስደሃል፣ የመጀመሪያው አቋሟ ስንት ሰነዶች ስንት ትምህርቶች እንዳሉ እሱ ሊነግረን ይችላል። ሰፊ ነው በጣም እና እነዛ ደግሞ የበለጠ ሊያለያዩን ደግሞ አይችሉም። ለዚህም ነው በመሰረታዊ ትምህርቶች ሙሉ ወንጌልም ቃለ ሕይወትም መሰረተ ክርስቶስም እንደዚሁ ደግሞ የሉተራን ቤተክርስቲያን አንድ ላይ ሆነው የሚሰሩት። ይሄንን የበለጠ ልናስተውል ይገባል። እንደውም ብዙ ጊዜ damage የሚፈጥረው የማያውቁ ሰዎች ትንሽ ነገር የሆነች pamphlet አንብበው የሚናገሩ ሰዎች አለማወቃቸውንም አያውቁ እና ሐዋርያው ጳውሎስ አለማወቅህን ማወቅ ጥሩ ነው ይላል እና ይሄንን እናገራለሁ። የእግዚአብሔር ስም የተመሰገነ ይሁን። ሙሌ እስኪ በደንብ እንግዲህ ጥያቄዎች ችሎታ ሊኖሩት ይችላሉ እና ሙሌም እንግዲህ እዚህ ከተናገርከው ነገር ላይ እንደው ሊጨምርበት የምታስበው ነገር ካለ ንገረን።
እሺ፣ ይቅርታ ህፃን ልጅ እያለቀሰብኝ እንትን እየተነሳሁ ነበረ። ግን የሚያስደምመውን የቄስ በፍቃዱ ምስክርነት በጣም በተመስጦ ነበር የምሰማው እና የሚገርም ነገር ነው። ሰው በህይወቱ እንደዚህ ያልፋል ወይ ብለህ የምታስበው ነው። ግን እግዚአብሔር ያቆማል፣ ያሳድጋል፣ እጅ ይዞ ይመራል እና የሚገርም ደግሞ አገልጋዮች በእንደዚህ ነገር ማለፋቸው በጣም ደስ የሚለው ምንም እንኳን አስቸጋሪ ቢሆንም ለሌላ ሰው ግን ለሚመሩት ህዝብ የሚያልፉትን ችግሮች መረዳት ይችላሉ፣ understand ማድረግ ይችላሉ ማለት ነው። ሰፊ ልብ እንዲኖራቸው፣ የሚሸከም ትከሻ እንዲኖራቸው ያደርጋል እና በጣም የሚገርም ነገር ነው። እና ሌላው ግን የገረመኝ ደግሞ የመንፈስ ቅዱስ ስጦታዎች እና ልምምዶች በተለምዶ ወይ ብዙ ሰዎች ሲናገሩ በሉተራን ቤተክርስቲያን እንደዚህ የለም ብለው ያምናሉ ወይ ይነገራል። ግን የፍቄ ልምምድ ደግሞ ስታይ በጣም የሚያስደንቅ ነገር ነው። እና ስለዚህ በዚህ ጉዳይ ያለ አስተያየት ምንድን ነው ፍቄ?
እንዳልኩህ እንደውም ይሄ አንድ ቪዲዮ ነበረ ዩቲዩብ ላይ ብዙ ሰዎች deliver የወጡበት ፕሮግራም ነበር እና በቅርቡ ከውጭ ሀገር የመጡ ነጮች ነበሩ። እንግዲህ አንዳንድ ደግሞ እዛ ሀገር ውስጥም አሉ ይህንን አይነት ይሄ አንተን በግል ሲጠሉህ ወይ ደግሞ እንትን ሲያደርጉህ እነዚህን ልምምዶች እንደ መክሰሻ አድርገው ይጠቀሟቸዋል እና ቪዲዮውን ሰጥተዋቸው ነበር እና አንዱ ስብሰባ ላይ በቅርብ ተነስቶ ነበረ። የሉተራን ቄስ ያውም የወንጌል ክፍል ኃላፊ ሆኖ እንዲህ አይነት ልምምድ ምንድን ነው የሚል አይነት በነጮች በኩል እንዲጠየቅ ተደርጎ ነበር በቅርቡ። እና በጣም ደስ የሚለኝ ፕሬዚዳንቱም የቴዎሎጂም ሴሚናሪም ዲን ዋና ጸሐፊውም የሰጡት ምላሽ ግን አስደንጋጭ ነበር እና ከአጋንንት ጋር አምልኩ ነው ወይ የሚባለው የሚል መልስ ነበር የነበረው። በቃ ንጹህ ወንጌል ይሰበካል፣ ንጹህ ወንጌል ደግሞ ገፍትሮ የጣለው ሁሉ ይወድቃል። ይሄ ከኛ ውጪ ነው። ምክንያቱም ቤተክርስቲያናችን ኢትዮጵያን አታውቋትም እናንተ፣ የአፍሪካን አምልኮ አታውቁትም። የአፍሪካ ባዕድ አምልኮ ምን እንደሆነ የምታውቁት ነገር የለም። ስለዚህ እዚህ ጋር አጋንንት በራሱ በቀጥታ የሚመለክበት ልምምድ ያለበት ሀገር ነው። ንጹህ ወንጌል ሲነገር ደግሞ ጨለማው መውደቁ የታወቀ ነው። የ Bible እውነት ነው። አሁን እንዲያና እንዲህ ሳይሆን መጠየቅ ያለበት ይህ እውነት ከ Bible ጤናማ አስተምህሮት ጋር ይመሳሰላል ወይስ አይመሳሰልም የሚለው ነገር ነው መነሳት ያለበት የሚል ሀሳብ ቀርቦ ሰዎችም sorry ብለው እንደተመለሱ አውቃለሁና አለሁኝ አድዬ ወይስ ተቋርጫለሁ?
አለህ፣ ድምፄ ይሰማል። ቪዲዮ ነው freeze ያደረገው። እሺ ቀጥል። ምናልባት ሊመለስ ይችላል።
አለሁኝ ድምፄ
ድምፄ ይሰማል። I think እንደገና ወጥቶ ቢገባ ይሻላል። ደግነቱ የመጨረሻው ጥያቄ አካባቢዎች ነው ያለውና የእግዚአብሔር ስም የተባረከ ይሁን። ሙሌ፣ የሚገርም ምስክርነት ነው አይደለ?
በጣም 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 የሚያስደምም ነው። እና በዚች በእድሜ አሁን ስታየው በጣም ለጋ ወጣት ነው እና በዚህ እድሜው ግን ብዙ ነገሮችን አልፈዋል። ብዙ ነገር ስራ ልምድና እውቀት የህይወት ልምዶችም አዳብረዋል እና የሚደንቅ ነገር ነው። እና ለብዙ ሰዎች ደግሞ መጽናናት፣ ለብዙ ሰዎች መነሳት ምክንያት ሊሆን የሚችል ወንድም ነው።
በህይወታቸው የተፈተኑ ሰዎች፣ ከልጅነታቸው ጀምሮ በጌታ ቤት ያደጉ እነዚህ አይነት ሰዎች በእውነት ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን። ገብተሃል ፍቄ?
መጣው። እሺ። እና እንደዛ አይነት ጥያቄ ተነስተው ነበር እና በቂ ምላሽ ተሰጥቷቸው ሄደዋል። ስለዚህ ሌላው የሉተራን ቤተክርስቲያንን አለመረዳት የፈጠረው ጥያቄ ነው። ይሄኛው ምንድን ነው? አንዲት ቤተክርስቲያን የተመሰረተችበት ጊዜው ይወስነዋል። ለጸጋ ስጦታ ቅርብም ሩቅም የሚያረጋት ያ ነው። ለምሳሌ እንደ Mennonite Mission፣ እንደ SIM፣ እንደ አሁን MKS የምንለው፣ ቃለ ሕይወት የምንለው፣ መካነ ኢየሱስ፣ ሉትራን፣ እነዚህ የጥንት ቸርቾች ናቸው። በዓለማችን ላይ ሲጀምሩ 400-500 ዓመታት ያለፉ ቸርቾች። ሉተር ስትል ከሉተር መነሳት ጋር የጀመረ ቤተክርስቲያን ነው። በሉተር ላይ እግዚአብሔር የተገለጠው የማደሻ ዕቃ ነው የሰጠው። Church ን የማደስ ፕሮግራም ነው የሰጠው እንጂ ታድሶ ባለቀ church ውስጥ ስለሚሰራው ስራ አይደለም ያን ስራ ያስነሳው። እና reformers ነው የሚባሉት እነዚህ ሰዎች እና አድሰውታል። ከመጽሐፉ የራቀችውን ቤተክርስቲያን ወደ መጽሐፉ መልሰዋል። ከጸጋ የጎደለ ትምህርታቸውን ወደ ጸጋ አምጥተውታል። በእምነት ብቻ የሚገኘውን ድነት በገንዘብ ሁሉ ይሸጡ ከነበሩበት ትናንትና መልሰው እነዚህን አምስት ሶላዎች፣ አምስት ብቻዎች አስቀምጠው ከ95 የዘመኗ ቤተክርስቲያን ስህተት ጋር አቀናጅተው አምጥተውታል። በዓለማችን ላይ ደግሞ የጸጋ ስጦታ የጀመረው መቼ ነው ስትል እንግዲህ ለታሪኩ እናንተ ቅርብ ናችሁ። 1902 03 አካባቢ የአሜሪካ አካባቢ ጀመረ። ከዛ እያለ እያለ ነው እንግዲህ እያነከሰ አፍሪካ የገባው። አፍሪካ የገባበትን ስትቆጥረው ደግሞ ከሙሉ ወንጌል መነሳት ጋር ነው እድሜ የሚያያዘው። ሰሞኑን የተከፈቱ ቸርቾች ጸጋውን እግዜር ሰጥቶ በተሰጠ ጸጋ ውስጥ የመነሳት እድል ያገኙ ሰዎች ያለ ነገር ነው ያገኛቸው። እነዛ ግን ለ400 ለምናምን ዓመት ቃሉን እያስተማሩ ነው እንጂ የመጡት እዝጌርም አልገለጠውም ያንን ጸጋ። ስለዚህ በዛ ውስጥ ነው የመጡት። የቀደሙ ቸርቾች አሉ። ይሄኛው አዲስ ልምምድ ሲመጣ ወዲያው አልተቀበሉም። አያውቁትምና እየተቃወሙ በራቸውን እየዘጉ እየተጠራጠሩ ዓመት ፈጀባቸው። ሁሉም church የምትለው ቀስ እያለ ነው ወደዚህ ጸጋ የመጣው። ቃለ ሕይወትን ብትል ይሄ reservation አለ፣ በሚኬስም ይሄ reservation አለ እና reserved በመሆኑ ግን በጣም አርፍደዋለች ከሚባሉት መካከል ደግሞ የኛ ቤተክርስቲያን ትጠቀስ ነበር። By the way እኔም በ history ነው የማውቀው፣ ለእናንተ እውነቱን ለማውራት ከተፈለገ በታሪክ ነው የማውቀው እንጂ እኔ በሉተራን ውስጥ ነፍሴን ሳውቅ ጀምሮ የማውቀው እኔ በመንፈስ ቅዱስ እሳት ውስጥ ነው ያደግኩት። ያው ልጅነት የነገርኩ ራሱ እኔ የ9 ዓመት ልጅ ሆኜ ትንቢት ነበር ስልህ እንግዲህ ይግባ ያኔ ይሄ ሁሉ ነበረ። ግን head office አካባቢ ምናምን አካባቢ ይሄ active ከሆነው የቤተክርስቲያን ስራ ራቅ ያሉበት አካባቢ ላይ ይሄ reservation ነበረ። ያም ራሱ አሁን የጸጋ በገባቸው ሰዎች፣ የመንፈስ ቅዱስ እሳት በነካቸው ሰዎች እጅ ስር እየወደቀ እየወደቀ ስለመጣ አሁን the whole በኢትዮጵያ ቤተክርስቲያን ውስጥ በእኛ church ውስጥ የጸጋ ስጦታ ጥያቄ የሆነባት አጥቢያ የለችም። አንዳንዴ እሑድ ጠዋት እኛ church ይመጡና ስርዓቱን ብቻ አድርገን ስንሸኛቸው የጸጋ ስጦታ የሌለ ይመስላቸዋል እንጂ ሐሙስ ምሽት ደግሞ ብትመጣ አዳራሹ በብዙ አምልኮ በብዙ ሰዎች ተሞልቶ አጋንንቶች ነፃ አጋንንቶች ይወጣሉ፣ ሰዎች ይፈወሳሉ። እንትን አለው፣ ደርዙን ጨዋነቱን ጠብቆ በዛ አይነት መንገድ እየተከናወነ ነው ያለው እና አሁን አሁን ጥሩ ነው። ወደ ገጠሩ ስትሄድ ሁሉም በመንፈስ ቅዱስ ጥሩ። እንደውም አሁን ስጋታችን የጸጋን ስጦታ ይቀበላሉ አይቀበሉም የሚለው አይደለም። ይሄ አሁን የምናየው በጣም ስርዓት የሌለው ልምምድ እንደው ሾልኮ እየገባ እንደውም እየተቸገርን ነው ብዬ ነው የማስበው። በጣም እንቸገራለን። ለምን ያው በኢትዮጵያ ውስጥ ቸርቾች አንድ ናቸው። እኔ ኮንፈራንስ ባዘጋጅ የአንተ ምዕመን ይመጣል፣ አንተ ሳዘጋጅ የኔ ይሄዳል። የኔ ብለህ የምትይዘው የለውም እና የአንተ እኔ ጋር ሲመጡ ከእኔ ይዘውት የሚሄዱት culture አላቸው። የኔ እናንተ ጋር ሲመጡ ከእናንተ ይዘው የሚመጡት ባህል ስላላቸው ይሄ ነገር እንደ ሀገር ደርዝ ካላበጀንለት በስተቀር የሆነ የተወሰነ ቤተክርስቲያን ይተርፋል ብለን የምናስበው አይደለም። አሁን ያለው እንቅስቃሴ ከተስተካከልን በጋራ ነው፣ ከተሸነፍንም ከወደቅንም በጋራ የምንወድቀው ውድቀት ነው አሁን በሀገር አቀፍ ደረጃ እየመጣ ያለው። ሁሉም ልምምድ በቴሌቪዥን መኝታ ቤት ነው ያለው እና ቤተክርስቲያን አሁን በስም ልዩነት ሳይሆን በጋራ ሆና ንጹሑን ትምህርት ከንጹህ የመንፈስ ቅዱስ አሰራር ጋር አቀናጅታ በኢትዮጵያ level መንቀሳቀስ እንዴት ነው የምንችለው የሚለውን ነገር እያሰበች ብትሄድ በጋራ ብናክመው ጥሩ ነው ብዬ አስባለሁ። አሁን ያለው ልምምድ እንደ ድሮ በሆኑ church ብቻ አይደለም፣ መንፈስ ቅዱስ የሙሉ ወንጌል ምናምን እያልክ የምትከፋፈለው አይደለም። አሁን እንዳለ ሁሉ ሆኗል። በጣም በጣም ክፍት ሆኗል ይሄ ነገር እና በጋራ እጅ ላይ ተያይዘን የምናስተካክለው ነው ብዬ አስባለሁ እንጂ ብዙዎች ይገርማቸው ነበር። እንዴት እውነት ነው። አንዳንዴ ከስር ሲነካ ያንን አለመሆን አትችልም። ሌላው ደግሞ ወደ history ደግሞ እኮ ስትመጣ ለምሳሌ ሉተር ምንድነው ነገስታቱ ጋር ቀርቦ ይሄ ትምህርቴ ትክክል አይደለም ብለህ ተናገር አሉት። ምክንያቱም እምቢ ካለ ሊገደል ነው እና የአንድ ቀን እድል ስጡኝ አላቸው። እሺ ብለው በማግስቱ ቀጠሮ ቀን ላይ እሱ ሌሊቱን ሙሉ ሲጸልይ ያደረ ነው የሚለው። ሰውየው ጸሎት ያውቃል ማለት ነው። አዳር ጸሎት ያውቃል ማለት ነው። ከ500 ዓመት በፊት አንዴም ዝዊንግሊ ነው የእሱ የተሐድሶ ጓደኛው ታመመበት እና እስከ 1 ኪሎ ሜትር እስከሚሰማ ድረስ ድምፁ ጮኸ ይባላል። የተሐድሶ ስራ እንዲቋረጥ ትፈልጋለህ ወይ እግዚአብሔር ወይ ፈውሰው ብሎ የጸለየው ጸሎት ማለት ነው። እዝጌር ሰማው ፈወሰለት እና ትልቅ ስራ ሰርተዋል አብረው። እና አንዳንዴ ያው ይሄ normally ስትመለከተው ያን ነው። በአንቀጽ ደረጃ ደግሞ ቤተክርስቲያኒቱ በየትኛውም ዘመን መንፈስ ቅዱስን እንደዚህ አልቀበልም የሚል አቋም የላትም። ለምሳሌ Apostle Creed እኛ church ነው ሁሌ የሚባለው።
እነዚህ ሰምታቸዋል። እሁድ ጠዋት ስትመጣ እኛ ጋር ይሰማል። እኔ ሁሉም በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ፣ ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ፣ ከድንግል ማርያም በተወለደ፣ በጴንጤናዊ በጲላጦስ ዘመን መከራ በተቀበለ፣ በተሰቀለ፣ በሞተ፣ በተቀበረ፣ ወደ ሲኦል በወረደ፣ በሶስተኛው ቀን ከሙታን በተነሳ፣ ወደ ሰማይ ባረገ፣ ሁሉም በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ፣ በአንዲት ቅድስት ቤተክርስቲያን፣ በቅዱሳን አንድነት፣ በኃጢአት ስርየት፣ በስጋ ትንሣኤ፣ በዘላለም ሕይወት አምናለሁ። አሜን። ይሄ እኛ church ከመጣ ሁሌ ምዕመኑ በእግሩ ቆሞ የሚናገረው ነገር ነው። የእኛ church confessing ይሄ ነው። በአብ ላይ ያለውን፣ በወልድ ላይ ያለውን፣ በመንፈስ ቅዱስ ላይ ያለውን አቋም ሁሉ ምዕመን ይለዋል። እድሜ ልኩን ይለዋል። ከልጅነቱ እስኪሞት ድረስ ሁሌ ይባላል በየ church በየእሁድ አምልኮ ላይ። እና ይሄ አቋም አለ። በአንቀጽ ደረጃ Holy Spirit ን deny ያደረገም ትምህርት የላትም። Deny ያደረጉት ልምምዱን ነው። ይሄ አጋንንት ማስወጣት፣ ልሳን መናገር፣ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚለው ነገር የሚቸግራቸው አባቶች ነበሩ። ለምን? ስለማያውቁት። ኢትዮጵያም የገባ ሙሉ ወንጌል እኮ ዱብ አላለችም። ቃለ ሕይወት የነበሩ ምናምን የነበሩ ምናምን የነበሩ እሳቱ ሲነካቸውና ሲገፉ አየህ፣ ያ መገፋት ነው የፈጠራት። ከነበሩበት church እኮ በዚህ ልምምድ ተገፍተው የወጡ ሰዎች ናቸው የመሰረቷት church ኧን። እና ገፍትረው አልቀሩም ነው እኔ የምለው። ገፍተው ገፍተው አልቀሩም። ነገርየው እሳት ነውና እየበላ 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 የመንፈስ ቅዱስ እሳት ሁሉም church ገብቶ ዛሬ አንድ አይነት ቋንቋ ሆኗል። ግን የአሰራሩ ጉዳይ ዛሬም እያጨቃጨቀ ያለ መሆኑ እንዳለ ሆኖ የሚለው እንዲታይ ነው። ይህን ይመስላል ወንድሜ ሙሌ።
በጣም የሚገርም ነው። እንዳልከው ደግሞ እነዚህ ቀደምት የገቡት ቤተክርስቲያን foundational የሆነ ስር የሰደደ በህዝቡ መሀል ውስጥ ገብተውም በሚያስፈልገው ነገር ሆስፒታል በመስራት ይሁን፣ ውሃ ቆፍረው በማቅረብ ይሁን፣ ትምህርት ቤት በመስራት ይሁን እና ለህዝቡ አይንና ጆሮ ሆነው የህዝቡን ችግርም በመሸከም አብረው የኖሩ ለዘመናት ቤተክርስቲያኖች ናቸው። እና አሁን ግን በቃ አንዳንድ ሰዎች በቃ doctrinal differences ላይ focus በማድረግ አሁን ከምንለያይበት ይልቅ አንድ የሚያደርገን ነው የሚበዛው። ፈልገህ ፈልገህ 1% እንኳን አትሆንም ያለውን ልዩነት። ለምሳሌ አሁን ስለ ጥምቀት ቅድም አነሳህ ማለት ነው። እና ይህ አሁን የተጀመረ አይደለም። በ church council እንኳን በ early church በነበረችው በኒቅያ በ325 ተነስተዋል፣ በቁስጥንጥንያ ተነስተዋል፣ በኤፌሶን ተነስተዋል፣ በኬልቄዶን በ451 ተነስተዋል። Discuss አድርጎበታል፣ ተነጋግረውበታል። አባቶች 520 ጳጳሳት፣ 320 ጳጳሳት ቁጭ ብለው discuss ያደረጉበት፣ የተነጋገሩበት፣ መንገድ ያበጁለት ነገር ነው እንጂ አሁን ድንገት የመጣ ነገር አይደለም። እና ይህ እኛ ዋናው የህዝቡ ሸክም መረዳት ነው ያለብን። ዋናው የእግዚአብሔር አጀንዳ፣ የእግዚአብሔር መንግስት ስራ ከመገንዘብ ይልቅ ቃላቶችን በመሰንጠቅ እና የቃላት ጦርነት ውስጥ ከመግባት የሚያስማማን፣ አንድ የሚያደርገን ህያው የሆነ የእግዚአብሔር ቃልና mission እያለ ጥቃቅን ነገሮች እየፈለግን እርስ በርሳችን ብንነካከስ ዋጋ የለውም። ግን የሚያስማማን ግን 99% አለ።
እውነት ነው።
1% የሚያለያየን ደግሞ irrelevant ነው። ይሄ ነው የሚባል ውሃ የሚቋጥር እንኳን አይደለም። ስለዚህ እንዲያውም በሚቀጥለው ሳምንት ጊዜ ወስደን እነዚህ ነገሮችን ራሱ እኮ መበተን እና መልክ መልክ ማስያዝ እና ለህዝቡም ግልጽ አድርጎ ያለውን እውነት ተረድቶ ከዚህ ጥቃቅን ልዩነቶች focus ከማድረግ ይልቅ ወደ እግዚአብሔር ስራና ወደ እግዚአብሔር አጀንዳ ዘወር እንዲል እኛ መንገድ ማሳየት አለብን ብዬ አስባለሁ።
እውነት ነው፣ እውነት ነው።
ምን ይመስልሃል በዚህ ጉዳይ ቄስ?
ያው አንተ እንዳልከው ይሄ አጠቃላይ የቤተክርስቲያን አስተምህሮት እያንዳንዱ ቤተክርስቲያን አቋሙን የዘገነው ከመጽሐፉ አስተምሮት ነው። እና ወደ መጽሐፉ ስንመጣ ያው history አለ። በተለይ እነዚህ ቀደምት የሆኑት አብያተ ክርስቲያናት ታሪካዊ አብያተ ክርስቲያናት ናቸው። እያንዳንዱ አንቀጻቸው እንዳልከው ጉባኤ ሰብስበው በጳጳሳት መካከል ተመካክረውበት አንድን አንቀጽና ትርጉም የቤተ ክርስቲያን አካል እና የእምነት መሰረት አድርጎ ለመቀበል ብዙ ይወያዩበታል። አሁን ግን አንድ ሰው ብድግ ብሎ ባለራዕይና መስራች ነኝ ብሎ ቤተክርስቲያን ይመሰርታል። በየትኛው doctrine፣ በየትኛው አስተምህሮት፣ በየትኛው የእምነት አንቀጽ ለሚለው ጉዳይ ምንም ደንታ የለውም። በቃ አንዳንዴ አዳራሹን ለመከራየት የሚያስበውን ያክል እንኳን በተከራየው አዳራሽ ውስጥ ለሚሰበስበው ህዝብ መንፈሳዊ አንቀጽ ጠቅሶ ለማስታጠቅ ሲጨንቀው አትመለከትም። እዚህ ውስጥ እነዚህ አይነት ቸርቾች ደግሞ ለ church ሆኖ ለመገኘት ብቸኛ ምክንያታቸው ይሄ የጸጋ ስጦታን እንደ ዋና ልክ አሳውን ለመያዝ መንጠቆው ላይ ዳቦ ነገር እንደምታስቀምጠው በዳቦዋ ብቻ ነው just ሚስማሯ የተደበቀችው። አለሁኝ፣ ድምጽ ይሰማችኋል?
አዎ።
ይሰማል። I think ወጣ ማለት ነው። ተመልሶ ይገባል። የመጨረሻ ማጠቃለያ ሀሳቡን ያቀርብልንና እንግዲህ ለሚቀጥለው ፕሮግራሞች እንገናኛለን። እግዚአብሔር እንደረዳን ለቅዱሳን ህብረት የሚሆን፣ ለጌታ ስራ የሚሆኑ ጉዳዮችን ወንድሜ ቄስ ጋር ተነጋግረን ተጨዋውተን ለእናንተ እናቀርብላችኋለን፣ እናሳውቃችኋለን። የእግዚአብሔር ስም የተመሰገነ ይሁን። ምስክርነቱ በጣም የሚገርም ምስክርነት ነው። ምስክርነቱን ስሙት። ይሄ በሰው ህይወት ውስጥ የሚሰራው እግዚአብሔር ያደረገው ነገር፣ በወንድማችን ህይወት ውስጥ ያደረገው ነገር ዛሬ ወጣት ለሆኑ ክርስቲያኖች በጣም አስፈላጊ ነው። በጌታ ቤት ማደግ፣ በጌታ ቤት መቆየት፣ በጌታ ቤት ደግሞ መሸምገል የመሰለው ነገር እንደሌለ እዚህ ላይ እናያለን። እና ወንድሞችና እህቶች፣ ምስክርነት እጅግ ጠቃሚ ነገር ነው። ተበረታቱ። የሌሎች የሰዎች ህይወት ምስክርነት እንደዚሁ የምታውቋቸው ሰዎች share አድርጉላቸው። ላልዳኑ ሰዎች የእሱ የህይወት ምስክርነት ትልቅ ለውጥ ሊያመጣ ይችላል እና የእግዚአብሔር ስም የተባረከ ይሁን። ወንድሜ ሙሌም በዚህ ምስክርነት እንደተባረከ ነው የሚነግረን፣ በጣም እንደወደደው። ከምስክርነቱ ጋር ደግሞ እንግዲህ አንዳንድ ጥያቄዎች ተነስተዋል። እነዛን ጥያቄዎች ከተወያየን በኋላ ለእናንተ እናቀርባለን ማለት ነው። የመጨረሻ ቃል የምትለው ካለ ተነጋግረን 2 ሰዓት ከ10 ደቂቃ በላይ አልፈናል እና እንጨርሳለን። ሙሌ፣ ምን ሀሳብ አለ?
በጣም የሚገርም ነው፣ አይንም የሚገልጥ ነው። በተለይ በ doctrinal differences እና በሰው ልምድ እና ያካበተው ደግሞ ብዙ የህይወት ልምድ የሚያጽናና፣ encourage የሚያደርግ፣ የሚያበረታ ነው እና በዚህ ጉዳይ በጣም ደስ ይላል። Next week ደግሞ በይበልጥ ሰፋ ባለ መልኩ በዚህ ጉዳይ እንሄዳለን።
የነህሚያ ፕሮግራም አላለቀም የጀመርናቸው፣ ምናልባት እሱን ልንጨርስ እንችል ይሆናል። ከዛ በኋላ ቀጥለን ልናደርገው እንችላለን። ግን ያው እንወያይበትና በደንብ የቀሩ ጥያቄዎች አሉ ከእሱ ጋር፣ እሱን ጨርሰን ወደዛ ልንገባ እንችላለን ብዬ አስባለሁ። እሱን እንግዲህ ያው ለአድማጮቻችን እንነጋገርበታለን።
እሺ፣ ጌታ ኢየሱስ ይባርክ።
ጌታ ይባርክ ሙልዬ። የነህሚያ አገልግሎት I think አንድ ሁለት ፕሮግራሞች አሉ። ከዛ ቀጥሎ ግን ይሄንን ሀሳቦች፣ ይሄ ትልቅ፣ ሙሌ ያለው በጣም ትልቅ ነገር ነው። ያንን ሀሳብ ይዘን እንግዲህ ፍቄ በደንብ ይዘጋጅበትና ትምህርቱም ትንሽ sensitive ናች፣ ይገባኛል። ይገርምሃል፣ እንደዚህ አይነት ጥያቄዎች ለአንዳንድ ሰዎች ጠይቃቸውና ትንሽ ጊዜ ስጠኝ የሚሉ ሰዎች አሉ። በጣም message ኡ ያው የስነ መለኮት ትምህርቱ የብዙ ልዩነቶች ስላሉ ፍቄ እንግዲህ እያወራን ነበረ። የነህምያ ትምህርት አለችን ያልጨረስናት፣ እሷ ታልቃለች። ሙሌ ደግሞ ጥሩ ሀሳብ አምጥቷል። ይሄ በዚህ ዙሪያ ላይ አብረን ተያይዘን የምንኖርበትን ህይወት እንዴት እናሳያለን የሚለውን ደግሞ ከዛ ጋር እንግዲህ በደንብ ተዘጋጅተህ በቃ በልተህ ጠጥተው በቃ ውስጥ ላይ ሲሞላ ደግሞ እናካፈላለን።
ችግር የለውም። ምንድነው ይሄ ጉዳይ ያሳስበኝ ነበር እኔን ብዙ ጊዜ። አንዳንዴ የምቃወምህ ሳላቅ ስቀር ነው። አንዳንዴ ደግሞ የምንቀውም አቋምህን ሳላቀው ስቀር ነው እንጂ አጥንቼ በእኔ አቋም ሞግቼው ተሸንፎ አይደለም። እና ይሄ ሲያሳስበኝ ስለነበር መጽሐፍ አዘጋጅቻለሁ። ይገርምሃል፣ ቀድሞ ይሄ pre-marriage ላይ ያለውን መጽሐፍ ማስቀደም ፈለግኩኝ። ምክንያቱም የጋራ በሽታችን እሱ ስለሆነ እሱን መስራት መቻል አለብን። Church መፍረስ የምትጀምረው ከቤተሰብ ነውና ያንን ማስቀደም ፈለግኩ። ሁለተኛው ላይ ግን ይሄንን ምንድን ነው ለምሳሌ talk heart to heart with Lutherans ብዬ ላወጣው ፈልጋለሁ። Just ልብ ለልብ እስኪ ከሉትራን ጋር እናውራው። አንዳንዴ እንዳልኩ ወተት ካልሽየም ነው ካልከኝ ድብቅ ነው፣ ለሕፃን ልጅ አይገባውም። ወተት አምጡ ሲል ነጭነቱን እያየ ነው የሚሄደው እና ከጣዕም ያለፈ ትርጉም የለውም። ስትገባ ወደ ውስጥ deep ነው። እንዳለው ሙሌ አባቶች ከታችኛው ዘመን ጀምረው ይዘውት የመጡት እውነት ነው። እየተሟገቱበት ይዘውት የመጡት እውነት ነው። ያስቀጠሉት አለ። እንደገና ደግሞ አበጥረው ገለባ የሆነ ያገኙትን ደግሞ ለነፋስ እየሰጡ እያስወገዱት የመጡት አለ። ይህንን doctrine ስታነሳ ትሄዳለህ፣ ወደ church history ትገባለህ፣ የጥንት ቤተክርስቲያናትን culture ታጠናለህ። ለምሳሌ የመጀመሪያው church በዓለም ታሪክ ማን ነው ብለህ ስትጠይቅ ያው ሁሉም ሐዋርያት ተሰብስበው ሮም ነው የሞተው። ታሪኩን ለአድዬ ልተወውና ከዛ የሮማዋ church ደግሞ ያው እኔ ዓለም አቀፋዊ ነኝ እስክትል ድረስ ንጉሷም ክርስትናን ሲቀበል የእሱ ግዛት ሁሉ ክርስቲያን ሆኗል። ያ ካቶሊክ የምንለው በስም ደረጃ የመጀመሪያዋ ስም ያላት church እሷ ናት፣ ከአባቶች ዘመን ቀጥሎ ማለት ነው። ከዛ በ1054 ደግሞ ምስራቅና ምዕራብ ላይ ያለው ነገር አልግባባ ሲሉ በ1054 የምስራቁ ደግሞ ኦርቶዶክስ ነኝ ብሎ መጣ። ከዛ ደግሞ እዛው ምዕራቡ ላይ ደግሞ ትመለስና 15ኛው century ላይ ደግሞ just ሉተር መጣ እያለ reformer ኦች እየመጡ church ደርሳለች። እና ይሄን አጀንዳ ስናነሳው ይሄ ርዕሳችን አሁን የምናነሳው ርዕስ በካቶሊክ እንዴት ይታያል? ለምን ወደ ሐዋርያቱ ጠጋ ያለ church እሷ ናታ። አየህ፣ እያጠመቁ መጡ ወይስ እያዘገዩ መጡ? ትፈትሻለህ። ኦርቶዶክስ ጋር ትመጣለህ። መንገድ ላይ አልጀመሩትም፣ ጠጋ ብለዋል። ሉተር ጋር ትመጣለህ እያልክ ትመጣለህ። Deep ነው ለእኛ። በዚህ ላለው ፕሮግራማችን ግን ይሄ መሀል ሜዳውን መጫወቱ more ጠቃሚ ያደርገናል። መጽሐፉን ለእናንተ ግን soft copy ውን ልከዋለሁ እንድታዩትና እንትናችሁን ፈልጋለሁ። ምንድነው comment ኣችሁ በጣም ፈልገዋለሁ። የግድ ግን ነው መናገር አለብን መስማት እንፈልጋለን የሚል comment አንተ ጋር ከበዛ live ሳይሆን የ Zoom meeting አድርገን በተወሰኑ ሰዎች ጭንቅላት ላይ ኳሱ ብናደርገው ሄደው እንዳይፈርሱብን ብዬ ነው።
ይገባኛል። Understand አደረገ።
ሰዎች church ኣቸውን
ትክክል ነው። አይ ነው፣ አይ ነው፣ ገብቶኛል። አንተ አልገባህም እንጂ ለሙሌ ነበር እንደዚህ አይነት ፕሮግራሞች ከሰዎች ጋር ጠይቄ እናጥናበት፣ እንዘጋጅበት፣ በጣም ደግሞ ቀስ ብለን ነገሮችን እንይበት ብሎ ያቆዩ ሰዎች አሉ በቴዎሎጂው ዓለም ላይ ማለት ነው። እና ትክክል ነህ። አስብበት፣ እንግዲህ ጸልይበት። ልብህ ላይ ሲሞላ ጉዳዩ በቃ ይሄ ነው ሲል ያው እንግዲህ ተጋብዘሃል በዚህ ጉዳይ ላይ እና እንድታካፍለን።
እኔ ጋ አሁን ችግር የለም። አሁንም ብትለኝ እኔ ጋ ችግር የለም።
አይ ነው።
ከዚህ ከፕሮግራሙ ዓላማ angle እና ይሄ idea ውን ሊሸከሙ ይችላሉ ወይ?
አዎ አዎ፣
ምክንያቱም ስትገባ theologians ብቻ የሚገባቸው ቋንቋ አለ።
ትክክል ነው።
አሁን ለምሳሌ ያመነ የተጠመቀ ይድናል ብለህ ማርቆስን እጠቅሳለሁ ብትል እኔ አልቀበልህም። አሁን አየህ እዚህ dialogue ውስጥ ስገባ አንተ ነው የሚገባህ ይሄ።
አዎ
ለምን ማርቆስ የቱ ጋር ነው ያለቀው የሚለው አንተ ይገባሃል። 8 ላይ ነው ያለቀው ወይስ ከ9 እስከ 20 ያለው ይጨምራል አይጨምርም? Theological መልስ የሚፈልጉ ነገሮች ናቸው። አለሁኝ አድዬ
አዎ ይገባኛል። Understand አደርግሃለሁ።
Hello።
ሁሌም understand ያደርግሃል። አለ ድምፄ ይሰማል። እየተቆራረጠ ነው። ጌታ የተመሰገነ ይሁን። ሐዋርያ ጳውሎስ በጠቢባን መካከል ጥበብን እንናገራለን ይላል። ይሰማል፣ ድምፅ ይሰማል።
Anyway, I think ሙሌ ጌታ ይባርክህ። የጌታ ስም የተመሰገነ ይሁን። እነዚህን ትምህርቶች ምንድነው እንግዲህ ቁጭ አሁን live ካለቀ በኋላ እንወያይበትና በምን አይነት platform እናቀርበዋለን። እንዳለው ያው ምንድነው ያሰበው እሱ register ተደርገው ገብተው እንደዚህ አይነቶችን ትምህርቶች እንነጋገር ነው የሚለው። ለማንኛውም ያንን ሀሳብ ሶስታችን አንድ ላይ ሆነን እናወራዋለን። ቅዱሳን ወንድሞቻችን እና እህቶቻችን፣ አሁን የምስክርነቱን ህይወት እንዳያችሁት አስገራሚ የሆነ የህይወት ምስክርነት በወንድማችን ላይ ያለውን ለወንድሞች እና እህቶች share አድርጉ። በሌላ ጊዜ እንግዲህ ጌታ ቢፈቅድ ደግሞ ሙሉ ዓለም የህይወት ምስክርነቱን ይዘን እንቀርባለን። በጣም አስገራሚ የህይወት ምስክርነት አለው። ትንሽ ቁጭ ብዬ ከእሱ ጋር ስነጋገር ያየሁት የጌታ መገለጥ፣ መንፈስ ቅዱስ ምን ያህል እንደሚያናግረው፣ ያያቸው መንፈሳዊ ልምምዶች፣ እነዚህ ጉዳዮች አሉ እና እሱን እንግዲህ ከሙሌም ጋር ቁጭ ብለን እንነጋገርና በተገቢው ሰዓትና ጊዜ እሱም ልቡ ሞላ ሲል እንካፈላለን ማለት ነው። የደጉ ሳምራዊ አገልግሎት አለ። አስገራሚ የሆነ አገልግሎት በትናንትና ትናንት ወዲያ አቅርቦኝ እኔም ከእሱ ጋር ቆንጆ የሆነ ጊዜ አሳልፈናል። ይጠይቃል። በጣም ኃይለኛ ጠያቂ ነው። Plus ከመጠየቅ ሌላ ደግሞ በቃ passionate ነው። በቃ ይህንን ነገር እናድርገው የሚል ነው። ከእሱም ጋር እንግዲህ ጌታ በረዳን የሮሜን ትምህርት ለማየት እንሞክራለን። በሱ platform ላይ የሮሜ ትምህርት ተከታታይ እናጠናለን። ጥሩ አስተማሪ ነው፣ ጥሩ አገልጋይ ነው እና ጌታ ይባረክ። የእግዚአብሔር ስም የተመሰገነ ይሁን። ሙሉዬ ምን ሀሳብ የመጨረሻ ማጠቃለያ ሰላምታ ስጥና እንለያያለን።
እንግዲህ በጣም ተባርከናል በወንድማችን የህይወት ምስክርነት። ይህ ድንገት የሆነ ወይ የሰማው ነገር ሳይሆን በእያንዳንዱ ቀን ኑሮት አልፎበት እና የህይወት ታሪኩና ኑሮው ነው ለእኛን ያካፈልን ማለት ነው። በጣም በጣም ፍቄ ጌታ ኢየሱስ ይባርክህ፣ ዘመንህ ይባረክ፣ ቤተሰቦች ልጆች የተባረኩ ይሁኑ። ይህንን ያለህ ቅናት እና ጽናት እንዲቀጥል ብዙ ፍሬም እንዲያፈራ የዘወትር ጸሎቴ ነው ማለት ነው።
አሜን። ጌታ ይባረክ። ሩት አለች፣ ልጆቹ አሉ። የሚቀጥለው ጊዜ ጌታ እንግዲህ እንደፈቀደ ሚስቱን ልጆቹን አስተዋውቆ አብረን የጌታን ሀሳብ እንነጋገራለን። ምንድን ነው የዚህ ዓላማ? የምስክርነት ህይወት ዓላማ ሰዎች በክርስቶስ ኢየሱስ በህይወታቸው ላይ የተገለጠውን ነገር ለሌሎች ማካፈል ትልቅ በረከት ነው። ትልቅ በረከት ነው። መጽሐፍ ቅዱስም ስለሚነግረን ነው። እና ይሄንን አደፋፈራቸዋለሁ። እኛ እግዚአብሔር እድሉን ቢሰጠን ሁል ጊዜ የምለው ነው። አንዳንድ ጊዜ ቁጭ ብዬ እንደው አሁን አሁን ነው ምስክርነት የራሴን ህይወት እንኳን የተናገርኩትና ቢኖረን ሌላ ወሬ ከምናወራ ሌሎች ነገሮች ውስጥ ከምንገባ ጌታ በህይወት ይሄን ሰርቷል። ትንሽ ነገር የሚባል ነገር የለም። እንደው ቀላል ነገር የሚባል ነገር የለም። ያንን ፌስቡካችን ላይ post ብናደርግ መተቸት ሌላ ነገሮች ላይ ባንገባ ትልቅ ህይወትን የሚለውጥ ነገር ይሆናል። የእግዚአብሔር ስም እየተባረከ ይሁን። የመጨረሻ ምስጋናውን እንግዲህ ለሙሌ እየገባ ነው ፍቄ እና ለቄስ ፍቄ ለመስጠት ሞክሬ ነበር፣ አልገባም። እንግዲህ በዚሁ እንለያያለን። የጌታ ጸጋና ሰላም ይብዛልን። በጣም እንወዳቸዋለን፣ በጣም አድርገን እናከብራቸዋለን። ደህና ዋሉልን።